እዚህ ቤት የሌለው የለም ብቻ ነው።
Oh wow!
ገንዘብ ቤቷ ብዙ ጊዜ እኔ ነኝ፣ ቦርሳም ቢይዘውም እኔ ነኝ።
አዎ፣ አትታመንም እዚህ?
አይ፣ አለመታመን ሳይሆን
አታስቡ። የተወሰነ ሰዓት ካስፈለጋችሁ እስከምትሰሩ ድረስ አላስከፍላችሁ።
Oh wow! ይሄ እኮ ነው። እኔ ግን እዚህ ጋር ሳትዋሹ፣ እንደው ሳትዋሹ ማለት ምንም መሰለቻቸት የለም።
ተናገሩ። የለም።
የለም።
እንዴት መሰለቻቸት የለም።
ስለ እውነት አይ ይሄንን የምጠይቅሽ
እና ምግቡን ያጎርሳታል አዎ።
ለልጅቷ።
ከዛ ሄድኩኝና ትበላለች እንዴ አልኩኝ ስል አዎ ቤትና እዚህ ቤት ብቻ ነው የምትበላው አለኝ። አምኛችኋለሁ፣ በልጄ አምኛችኋለሁ። እስከ ዛሬ ድረስ የምትበላው ነገር ምንም ስላላረጋት እዚህ ቤት ነው የምትበላው ሲል ሰውነቴን ወረረኝ።
እኔ ራሴ ማለት ነው ምን ያህል ይሄ በ confidence
አዎ።
በ confidence
ራሱ ደስ አይልም? የተከበራችሁ ውድ የዘመናዊ ሾው ተከታታዮቻችን፣ ከ3 ወር ቆይታ በኋላ አዲስ season ዛሬ ይዘንላችሁ ልንመጣ ከነዚህ ቆነጃጅት ወይዘሮ ጋር ከስራ ባልደረቦቼ እንዲሁም የቅርብ አለቆቼ የነበሩ በጣም እምወዳቸው እማከብራቸው ሴትነትን ያስተማሩኝ ለዛሬ ማንነት ከአየር መንገድ እንግዲህ ሰራተኞች የድሮ ሆስተሶች የነበሩ እንደዚህ እንደምታዩቸው አቤት አቀማመጣችሁ ራሱ እንዴት እንደሚያምር እኮ። እንግዲህ ላስተዋውቃችሁ በቅድሚያ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያልኩኝ አመቱ የተባረከ የሰላም የጤና የብልጽግና እንዲሆንላችሁ ከወዲሁ እየተመኘው ዛሬ በጣም እንግዲህ እድለኛ ነኝ እላለሁ። አዲሱን season ጓደኞቼ ጋር መጀመሬ በጣም አስደስቶኛል። እንደው purposely ነው ዛሬ ይሄንም ዝግጅት እናንተ ጋር ለማድረግም የፈለግኩት። እንግዶቼ፣ አለቆቼ የድሮ ዛሬ ደግሞ ጓደኞቼ ልበላቸው አይደል እህቶቼ፣ እንኳን ወደ ዘመናዊ ሾው በሰላም መጣችሁልኝ።
እንኳን በሰላም ጠበቅሽን።
እሺ፣ አሜን። እንግዲህ ራሳችሁን አስተዋውቁልኝና ለዘመናዊ ሾው እንግዲህ ዛሬ በጣም ብዙ ብዙ የምትሰጡኝ ነገር አለ። ተመልካቾቼ ዛሬ ያለሁት ክሬቬሊት ነው። ትንሽ ቆይቼ በደንብ ስለማስጎበኛችሁ እስቲ ራሳቸውን ያስተዋውቁና ከዛ ቀስ እያልን ደግሞ እንቀጥላለን ማለት ነው። ራሳችሁን በደንብ አድርጋችሁ አስተዋውቁልኝ እስቲ።
እሺ፣ እንኳን አብሮ አደረሰን ለ2018። ራሄልዬ በጣም እናመሰግናለን። እንዳልሽው እንግዲህ አብረን አስተማሪ ነበርን። ዛሬ ደግሞ አንቺም እዚህ ቦታ ላይ ሆነሽ ዓለምን እያስተዋወቅሽ ስለሆነ በመጀመሪያ ደረጃ ቅንነትሽን፣ ደግነትሽን በጣም እናመሰግናለን። እኔ መሰሉ አህመድ እባላለሁ። እንዳለችው አየር መንገድ ከ25 ዓመት ሰርቻለሁኝ።
25 ዓመት ሆኖሻል።
25 ዓመት ሰርቻለሁ።
ሆስተስ ግን አያረጅም አይደል? 25 ሰራን 30 ሰራ እንዴት ደስ ይላል። 25 ዓመት ሰርተሻል።
25 ዓመት ሰርቼ ከዛም ብዙ ነው ያው በአጠቃላይ ከገባንበት በላይ ሲታሰብ ወደ 30 ምናምን ዓመት ነው እሱ ዝም የሚባል።
የሚባል በጣም ጥሩ።
እና 30 ምናምን ዓመት ሰርተናል። አየር መንገድ አያስረጅም፣ እውነት ነው።
እውነት ነው።
ምክንያቱም የሰው ልጅ በጣም እየሰራ ከሄደ ስራ አያስረጅም ይመስለኛል።
በጣም ጥሩ።
እና 25 ዓመት ሰርቼ ወጥቻለሁኝ። ከወጣሁም በኋላ የራሴን የተለያዩ ስራዎች እሰራለሁ። ከዛ በኋላ ደግሞ ይኸው ከጓደኛዬ ጋራ ደግሞ ከመንበር አበራ ጋር አብረን እንሰራለን።
ከጓደኛ በላይ እሱም በኋላ እንገልጸዋለን። እሺ፣ ራስሽን እስቲ አስተዋውቂልኝ መንብዬ።
እሺ፣ በቅድሚያ ራሄልዬ እግዚአብሔር ይስጥልን ላደረግሽልን።
አሜን።
ይሄ ነገር ለእኛ በጣም ትልቅ ነገር ነው። እንግዲህ ይሄ መባረክ ነው፣ ሌላ ምንም አይደለም እና ምንም አይደለም። እግዚአብሔር አብዝቶ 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 ይባርክሽ።
አሜን።
አክብረሽን ስለመጣሽ።
Senior ሽ ብንሆንም ይሄ senior ነት ምናምን ሳይሆን በቃ እንደ እህቶችሽ እንትን ብለሽ እዚህ ድረስ ስለመጣሽ በጣም እናመሰግናለን። ስሜ መንበር አበራ ይባላል። Ethiopian Airlines ከመሰሉ ጋር አንድ batch ነን። 20 አመት ሰርቻለሁኝ። 20 አመት ግን አንድ batch ነን።
አንድ batch ናቸው።
አዎ፣ እኔ መሀል ላይ አልነበርኩኝም። መሀል ላይ ወጥቼ እንደገና ተመልሼ ነው የገባሁት።
እንግዲህ ውድ የዘመናዊ ሾው ተከታታዮቼ፣ ዛሬ እንግዲህ እያቆላመጥኩ ነው የምጠራቸው፣ ምክንያቱም ጓደኞቼ ናቸው። ይሄን በሚያክል እንግዲህ ሬስቶራንት እኔ ክሬቭን አውቀዋለሁ።
ደንበል።
ደንበል ጀርባ።
ጋዜቦ፣ አዎ፣ ጋዜቦ ጋር፣
ጋዜቦ ጋር ማለት ነው። እሱም በጣም ቆንጆ ሬስቶራንት ነው። አሁን ደግሞ ይሄን በሚያክል ክሬቭ ኤሊት ብላችሁ መጥታችኋል እና ከተማ ውስጥ ሲወራ ሰምቼ ገና 15 ቀን ባልሆነው ጊዜ ውስጥ ነው፣ እኔ እናንተ መሆናችሁንም አላወቅኩም፣ ስሙ ስላልተነገረኝ ማለት ነው። ቆንጆ ሬስቶራንት ተከፍቷል። ለምንድን ነው እንደዛ ብለው የሚሉኝ? ብዙ ጊዜ ውጭ እንግዶች ይመጡብኛል በስራ ማለት ነው እና እየተደዋወልን አረ የት እንሂድ ምናምን እንባባላለን እና በያውንማ ቤትሽን አግኝተሻል ሲሉኝ ይኸው የእኔ ጉዶች ሆናችሁ ተገኛችሁ። እኔ እንዴት እንደተደሰትኩ ልነግራችሁ አልችልም። እና በቅድሚያ እንኳን ደስ ያላችሁ። በጣም ነው ደስ ያለኝ ለእናንተ። ምክንያቱም አሁን ሬስቶራንት ዝም ብሎ መክፈቱ ሳይሆን ይህን የሚያክል ሬስቶራንት ጥራቱን የጠበቀ ሰው ይዘሽ ብትመጪ የማታፍሪበት፣ ቁጭ ብለሽ ማውራት የምትችይበት። ብዙ ጊዜ እንግዳ ስናመጣ ስለ እውነት የት እንሂድ ብለን በጣም እንጨነቃለን። አሁን እንደኔ እንደዚህ አይነት networking ያለው ከውጭ ሆስፒታሎች ዶክተሮች አስመጣለሁ፣ የ management ክፍሎች በጣም ብዙ ሰው ይመጣብኛል እና በጣም ብዙ ጊዜ የምጨነቅበት ጉዳይ ነበርና ለእኔ መቼስ መፍትሄ ሆናችሁልኛል። ሊያውም እህቶቼ ሆናችሁ በጣም ነው ደስ ያለኝ። እና ይህን የመሰለ ሬስቶራንት ለመክፈት መቼስ የፈጀባችሁን ጊዜ መገመት አያቅትም። ስራው ይናገራል፣ interior ኡ ይናገራል። ባለፈውም ልክ የመጣሁ ዕለት የመጀመሪያ ቀን even ሰራተኞቻችሁ ላይ ያለው ያየሁት ነገር እውነትም በደንብ በቃ train ተደርገው የተቀመጡ ሰራተኞች እንደሆነም አይቻለሁ። እንዲህ ዛሬ እኔ ጋዜጠኛ አይደለሁም፣ እንድንወያይ ነው እዚህ ቦታ ላይ የመጣሁትና በቅድሚያ ሁለት ጓደኛሞች ከ20 ዓመትም በላይ አብራችሁ የቆያችሁ እህትማማቾች እንደው ለህዝቡ ለዘመናዊ ሾው ተከታታዮቼ አብሮ የመስራትን ነገር በደንብ እንድታወሩልኝ ስለምፈልግ ይሄ አብሮ መስራት እንዴት መጣ? እንዴትስ ሊቀጥል ከአንድ ሬስቶራንት አልፎ ሁለተኛ ሬስቶራንት ላይ መከፋፈል ሳይመጣ እንደገና መልሳችሁ ልትሰሩ ቻላችሁ? ይህንንም ጠይቃችሁ ካለ ምክንያት አይደለም። በጣም ብዙዎቻችን ሁለት ሆነን ሶስት ሆነን ስራ እንጀምርና አይዘልቅም። እንኳን አይደለም ሁለተኛ ሶስተኛ ሊመጣ፣ ብዙ ጊዜ አንድ ይጀመርና ሁለትና ሶስተኛ ሁሉም በየራሱ ይሄዳል። እና እባካችሁን እንደው ይሄ አብሮ መስራት ትልቅ ቦታ እንደሚያደርስ እማምን ሴት ነኝና ለዘመናዊ ሾው ተከታታዮቻችንም አብሮ መስራቱ ሀሳቡን ማን አመጣው፣ እንዴትስ እዚህ ደረጃ ላይ ሊደርስ ቻለ የሚለውን ነገር አውሩልኝና በዛውም ስለ ክሬቭ ታወሩኛላችሁ በደንብ ማለት ነው። መስዬ ካንቺ ልጀምር።
እሺ።
እሺ።
Thank you። እንዳልሽው ልክ ነው። ይሄንን ቤት ሰፊ ነው፣ እየተለቀ እየተለቀ የመጣ ቤት ነው። ይሄ ከመምጣቱ በፊት ደግሞ የመጀመሪያው ያቺ ደስ የምትለዋ የዚህ ቤት እናት ደግሞ ጋዜቦ ላይ አለች።
እሷም እኮ ግን ቀላል አይደለች።
ቆንጆ ናት አይደለ?
ትልቅም ነው የምልሽ፣ ትልቅ ነው በእንትንም። አዎ፣ ከዚህ ጋር አዎ፣ ያቺ አነሰች
ይሄን ቤት ካየን በኋላ ያቺ ማለት ጀመርን እንጂ ትልቋ ቤታችን እናት ናት።
ግን እናት አለቻት። አየሽ አይደል? በጣም ደስ የሚለው አባባሉ ራሱ ልክ ነሽ።
እናት ናት። ምክንያቱም እሷን ስንጀምር የኔና የመንቢን አመጣጥ መጀመሪያ ልናገር።
በጣም ደስ ይለኛል። አዎ፣ በጣም።
እኔና መንቢ እንግዲህ 77ኛው batch አየር መንገድ ላይ ተቀጠርን። እዛ ተቀጥረን የተዋወቅን መሰሉ መንበረ ሲባል 10 7 39 ከዛ 40 ነው ID ያችን።
ID ያችን። Oh, wow።
ስለዚህ can imagine 39 እና 40 ነን።
40።
የምንመደበው ቦታ አንድ ላይ ይሆናል ማለት ነው።
አየር መንገዱ ራሱ እኮ ጎትቶ አንድ ላይ አድርጓቸዋል።
አንድ ላይ መጀመሪያ አየር መንገዱን የመረጠ አንድ ላይ እንድንሆን ማለት ነው።
ልክ ነው። በጣም።
ከዛ እያልን እዛው ላይ ስንጀምር ሳንበር በፊትም catering ም ስንሰራ Station ም ስንሰራ አብረን እንመደባለን።
አብራችሁ።
የዛን ጊዜ የራሳችን quality ተሳሳብን ማለት ነው። ጓደኝነት ማለት ያው ተመራርጠሽ አይደለ? ደስ የሚልሽ አንቺ የጎደልሽን part ያለው፣ አዎ፣ አንድ አይነት ነገርሽን ያለሽን ነገር value ሽን ደስታሽን ምንሽን የሚጋራ ማለት ነው ጓደኛ ማለት።
አንድ አይነት ነገሮች አሉ።
እና የዛን ጊዜ የተመራረጥን value ያችንና የምናምንባቸው ነገሮች፣ የምናያቸው ነገሮች ተመሳሳይ።
ብዙ የጋራ ነገር አብሮ ኖራችሁ።
አለ። አዎ። እና የሚገርምሽ ያው flight ን ታውቂዋለሽ። Flight ተመድበን አንድ ሀገር ስንሄድ ማንም ያልነገረን ሲቆይ ያወቅነውና የዛን ጊዜ የተጀመረ አሁን የቀጠለ ነገር አለ።
Really?
አዎ፣ በጣም የሚገርምሽ ትዝ ይልሻል፣ per diem ይሰጠናል አንድ ሀገር ስንሄድ።
ምን ይሆን?
ድሮ ደግሞ 7 ቀን አንድ ሀገር ይኬዳል። ከዚህ ቦምቤ እንሄዳለን። ከዛ shuttle ይሰራል። 10 ቀን ብሩም ደህና ነው።
አፍሪካ ሀገር ራሱ ብዙ ረጅም እንቆይ ነበር እኮ በጣም፣ በጣም።
ረጅም ሴኔጋል ምናምን። እና የምናደርገው የነበረው ሁለት room ቢሰጠንም አንድ room ነው የምንገባው፣ የታወቀ ነው።
ሁላችን።
ከዛ በኋላ per diem ኣችንን እንቆጥርና አንዳችን ቦርሳ የሚይዝ ሰው ነበር የሚይዘው። አንድ ላይ ነው ብሩ የሚያዝ።
እምነታችሁ ያኔም ይሄን ያህል
ያኔ ነው የጀመረው። አንድ ላይ እንይዝና ከተማ እንወጣለን። የፈለግኩትን ገዛለሁ፣ የፈለገችውን ትገዛለች። ከዛ በኋላ በጣም ብር
አንድ ላይ በተቀመጠው ብር ያንቺ ነው ያንቺ ነው የለም።
የለም። እኔም ገዛለሁ፣ እሷም ትገዛለች። በጣም common ነገር ደግሞ ምን አለን መሰለሽ? ቆንጆ ሬስቶራንት እንወዳለን። ብራችን በሱ
አይ፣ እኔ የዘመናዊ ሾው ተከታታዮች፣ እኔ የሰማሁት ሚስጥር ስላለ አወጣለሁ። አሁን ቀጥሉ። አጥፊዎችም ነበራችሁ ይባላል። ዘናጮች አጥፊዎችም እንደነበራችሁ ሰምቻለሁ። እሱን እሱ እናወራለን እናወራለን።
ምንም ነገር አናስብም ነበርና እንወጣና አንዳንድ ጊዜ crew ሁሉ ይገርመዋል። እንዴ እናንተ ነገ እኮ አለ ይለናል። አንድ ሀገር ሄደን tour ሳናደርግ አንመጣም። እንትን እኮ አለ ዛሬ እንሂድ፣ next time እኮ ላይኖር ይችላል የሚል ነገር ስላለን tour እናደርጋለን። Adventurous ነበር። ከዛ the best restaurant የት ነው እንላለን።
እንዴት ደስ ይላል።
ቁጭ ብለን ሬስቶራንት እንበላለን። ለሁለት አዳዲስ ሆነን ነው ማወራሽ። እና አዲስ አበባም ስንመጣ የተለያየ ቦታዎች እየሄድን dine እናደርጋለን። መኪናም ባልነበረን ጊዜ እንስቃለን። በታክሲ እንመጣና እዛች ጋር ወርደን ድሮ ሂልተን እንደዚህ በቃ አዎ፣ ሂልተን ነበረ ትልቁ ቦታ።
እንዴ ትልቅ ቦታ።
ሂልተን እንሄዳለን፣ ምሳ እንበላለን። ከዛ በታክሲያችን ደግሞ ወደ ቤታችን እንሄዳለን። እንደዚህ እያልን በጣም መተማመንን የዛን ጊዜ የጀመርነው ነው።
ይገርማል። በዛ በእድሜ ብር በሌለበት ገና በሆናችሁበት ሰዓት ይሄ by the way ትልቅ ትምህርት ነው።
አዎ።
ትልቅ ትምህርት
መተማመን ነው፣ trust ነው፣ ብር አይደለም value። በቃ የሰው ልጆች እንዴት ነው የሚለው ነው። እና መጨረሻ ላይ ደግሞ ወደ ቤታችን ስንገባ ይቆጠራል።
የተረፈችው
ብዙ ጊዜ አይተርፍም።
ከተረፈ አይደል? አይሽ ራስሽ አወራሽ።
ብዙ ጊዜ አይተርፍም።
እውነት ነው።
ከተረፈ ደግሞ በይኸው ያለሽ ይሄ አለ።
ያችኑ።
ያ habit በሚገርም ሁኔታ አሁንም አለ።
አሁንም አለ።
አሁንም whatever we do, we do that፣ ምንም issue የለም።
የለም።
Because እድሜሽ እየከፋ በመጣ ቁጥር ደግሞ ይሄን ያህል የምንሰራው ለስራ ነው፣ ለመስራት ነው፣ ለመደሰት ነው።
እንዴት ደስ ይላል።
እና ያ ነው ያመጣው።
በስመ አብ። አሁን እኮ ከገዛ እህትሽ ጋር እንኳን የማታረጊው ነገር ነው አይደል? አሁን ብዙ የምንሰማው ችግሮች ከእህት ጋር መካሰስ፣ ከወንድም ጋር መካሰስ እንሰማለን አይደል?
አንዳንድ ነገር አዎ።
አይደለም ጓደኛ መቼስ ምንም ቢሆንም ጓደኛ ራቅ ይላል። Part of family ነው ብለን ልንል አንችልም። ነገር ግን ቅርበቱ ግን ያረጋል እኮ አሁን እናንተ እንደምትሉት። እንዳልሽው ግን እኔ እንደገባኝ መሰረቱን የጣላችሁት ያኔ ነው ማለት ነው።
ያኔ ነው።
በጣም ነው የሚገርመው። እንደው ምን ብዬ እዚህ ላይ መሲ ያለችበት ላይ ምን ትጨምሪያለሽ?
ያው እንዳለችሽ ነው መሰረቱ፣ ለ success ም መሰረቱ እዚህም ጋር ለመድረስ እንትን ያደረገን friendship፣ ከዛ በኋላ ደግሞ trust ኡ፣ trust ኣችንን build ስላደረግን ደግሞ ወደ dream ኣችን ገባን። ሁለታችንን አንድ ላይ አገናኘን።
እንዴት ደስ ይላል።
እና እንዳለችሽ ነው፣ ገንዘብ ቤቷ ብዙ ጊዜ እኔ ነኝ፣ ቦርሳም ቢይዘውም እኔ ነኝ።
አዎ፣ አትታመንም መሲ?
አይ፣ አለመታመን ሳይሆን
ታጠፋለች ማለት ነው።
አጥፊ ናት፣ የታወቀች ነው።
ከሁለት አንዳችሁ መቼስ አንዳችሁ እኮ አጥፊ ናችሁ፣ አንወሻሽ አይደል?
የአጥፊነቱ
እንደ ትምህርት እንዲሆነን እኮ
እስከ ዛሬ ነው by the way፣ እስከ ዛሬ ነው። አሁንም ቢሆን እሷ ናት ገንዘብ ቤት።
አሁንም አይ፣ I think ቦርሳ መያዝ የምወደው እኔ ነበርኩኝ መሰለኝ።
ቦርሳ ትይዛለች።
ስለዚህ እኔ ነኝ ቀድሜ ብቻ
ሸፈንሽላት፣ ደስ ይላል። ግን አጥፊ ናት እኮ።
Cover እየተደራረግን።
ደስ ይላል። የሆነ እኮ ግን ልዩነት ሊኖርም ይገባል አንድ ለመሆን ብዬ አስባለሁ። አሁን ሁለታችሁም ሰጪ ብትሆኑ መቼስ ኪሳራው የከፋ ነው የሚሆነው አይደለም?
እውነት ነው። በቃ አልነበረም ይሄኔ።
አዎ ይመስለኛል። አንዳችሁ ሰጪ፣ መንቢም እኮ ሳትሰጥ ቀርታ አይደለም፣ ግን እንትኑ ይለያያል ብዬ አስባለሁኝ። በጣም ነው ደስ የሚለው።
እኔ ያው ገንዘብ ቤት ነኝ ለማንኛውም እና
ገንዘብ ቤት ነሽ።
እስከ ዛሬ ቀጥላለች።
ቀጥላለች።
ቀጥሏል። እና ደስ የሚልሽ እኔ ልብስ ከገዛሁኝ ሜሲ ካልገዛች እሷ ወይም የሆነ ትንሽ ግሮሰሪም ታድርግ፣ የሆነ ጌጥም ትግዛ፣ at the end የምንካፈለው እኩል ነው።
ወይ ጉድ! እኩል ነው።
አንቺ ልብስ ገዝተሻል፣ ትልቁን የወሰድሽው የለም በመካከላችን። Per diem ኡም ደግሞ አይበቃሽም፣ ዶላርም ይኖረናል። የዛኔ ገባሽ ይዘሽ የምትወጪው ብር አለ አይደለ? ስለዚህ ምንም እንመነዝረዋለን በሀገሩ፣ በቃ ከዛ በኋላ እንጠቀምበታለን።
እኔ ግን እዚህ ጋር ለሁሉም ሰው ጥያቄም እንዳይሆንበት ማለት ነው። Okay፣ ድሮ ልጅነት ነው፣ ቢዝነስም አልተከፈተም። እኔ as a business woman መቼስ የምረዳውም ነገር ስላለ ነው ይሄን የምጠይቃችሁና በጣም እዚህ ላይ ማትኩሮት ሰውም እንደው ልምዳችሁንም እንዲወስድ ፈልጌ ነው። ለሁለት ስራ ሲሰራ መቼስ ያው deeply ስራው ላይ እንትናችሁ ላይ ባንገባ የሆነ ሂሳብ መሰራት አለበት። ይሄ ነው ትርፋችን፣ ይሄ ነው እንትናችን ብሎ ባወጣነው ልክ መከፋፈል ምናምን ነገሮች አሉ። እናንተ ግን አሁን የምትሉኝ ነገር ራሱ በቃ እምነትን በቃ መሰረት ያደረገ ነገር ነው እያነገራችሁኝ ያለው። እምነቱ ደግሞ ከየት መጣ የሚለው ከጓደኝነት በቃ ቤተሰባዊ ሆነናል ነው የምትሉት። እና ይሄንን ነገር መቼስ ሌላም ሰው እንዲለምደው እንደው ምን መምከር ትችላላችሁ? እኔንም ጨምሮ by the way፣ እኔ አሁን የጋራ ስራ በመስራት በጣም የማምን ሴት ነኝ። እኔም እንደናንተ 30 ዓመት የቆየ ጓደኝነት ያሉኝ በጣም የምወዳቸው ጓደኞች አሉና በተለይ አንዷ አሜሪካን ሀገር ናት ያለችው እና በጣም move ማድረግ ትፈልጋለች። በጣም የሚገርማችሁ ምን እንደምትል ታውቃላችሁ? እስቲ አብረን ሰብሰብ ብለን የምንሰራው ስራ እንፈልግ ስትል የሆነ ልቤ ላይ በቃ ምን ያህል እንድንቀጥል እንደምትፈልግ ሳስበው በጣም ደስ ይለኛል። እና ልክ እንደናንተ አይነት ደግሞ ይሄንን show የሚከታተሉ ብዙ ሰዎች አሉ፣ አብሮ መስራትን የሚፈልጉ ግን የሚፈሩ። አሁን ገልጻችሁታል። በእርግጥ ጓደኝነት፣ እምነቱ ምናምን እንዳለ ሆኖ ሌላ እስቲ ምን ምክር ትሰጣላችሁ? አብሮ ለመስራት እንደው መሰረታዊ የሆኑ ነገሮች እንደው ምንድን ናቸው ብላችሁ ትላላችሁ? እንደ ምክር እንደው ይሄ ነው ዘመናዊነት ብዬ ስለማስብ ማለት ነው። Yeah.
ለእኔ የምትሰሪው ሰውን አንዳንድ ጊዜ ማአት አመትም ጓደኝነት መሆኑ ብቻ ሳይሆን value ን ማወቅ። አዎ፣ ምንድን ነው ያ ሰውስ dream ኡ ምንድን ነው? አሁን at the end of the day የኔና የመንቢ dream አንድ ነው። ገባሽ? ያ dream አለን። ስለዚህ የዚህ ቤት ማነስ እሷንም ይጎዳል፣ እኔንም ይጎዳል፣ እኩል ያመናል። That is value የምሰጠው እኔ እሱን ነው። ከዛ ደግሞ መተዋወቅ፣ ብሩ መጣ ቀረ፣ ሀብታም ሆንኩ ድሃ ሆንኩ፣ እኔና መንቢ ጓደኝነታችንን እንቀጥላለን። እና ብሩ matter ማድረግ የለበት።
ብርን መሰረት ያደረገ ነገር አይደለም።
አዎ።
በቃ ይሄ እኮ ትልቅ መልስ ምንም ነገር ስትሰሩ ብርን መሰረት አድርጋችሁ ሳይሆን ጓደኝነታችሁም እንዲቀጥልና የጋራ የሆነ ነገር እንዲኖራችሁ በማሰብም ነው።
ይሄ ነው።
እና ደግሞ አላማችሁ አንድ ነው እንደምትይኝ አይደለም?
አዎ።
እንዴት ደስ ይላል።
ከበፊትም ጀምሮ ነው። ይሄን ስራ ብቻ አይደለም። እሷ beauty salon አላት። እኔ ልጆቼን ያው የኛ ትንሽ ያው ለየት የሚያደርገው ምንድን ነው መሰለሽ፣ አየር መንገድ ሰራን በቃን እና ቤታችን እንረፍ ሳይሆን እንደገና እንደ አንድ ሰው ይለናል፣ እንደ 18 ዓመት ልጅ እንደገና ተነስታችሁ ኃይለኛ እንትን ውስጥ እየሰራችሁ።
ይሄ እኮ 18 ዓመት ልጅም እኮ ልብ ኖሮት እኮ ይሄን ያህል አይሰራም። አየሽ፣ እድሜ አይደለም እኮ።
እድሜ አይደለም።
እኔ I can see the energy፣ እዚህ ቤት ውስጥ የፈሰሰውን energy፣ ጉልበቱ፣ ሁሉ ነገር ይታያል። ስለዚህ እንዳልሽው የእድሜ ቁጥር አይደለም። እናንተ ገና እንዳልሽው 18 ዓመት ላይ ሆኖ የሚታለም ነገር ነው አልማችሁ ቁጭ ያደረጋችሁት። እንዴት ደስ ይላል።
እና ቁጭ ብለን እሱን ስናወራው ያ ነው። ሁለተኛ ደግሞ የብሩ matter አያደርግም ያልኩሽ ምክንያት ቤተሰብ ነን። የእሷ ልጆች የኔ ልጆች ናቸው። ቤተሰቦቻችን አንድ ሆነዋል። የእሷ ባለቤት የኔ ወንድም ነው፣ የኔ ባለቤት የእሷ ወንድም ነው። ከዚህ በኋላ እኮ እኛ ብር ቢያጣላንና ብርን matter አድርጎ አንደኛ ቢሆን እንፈራርሳለን።
በጣም ይሄን የመሰለ ጓደኝነት ማጣት ራሱ በብር ብሎ
ይሄን የመሰለ ብር ይመጣል ይሄዳል። It really doesn't matter።
Thank you.
ግን የምንቀጥለው ነገር እና የምናሳየው ነገር፣ እኛም እኮ ዘላለም እንትን ላንለው እንችላለን። ግን እኛ የምናስበው ይሄንን ቤት ራሱ እኛም በማንኖርበት ጊዜ እንዲቆይ የምንፈልገው ነገር ነው ሰርተን
በጣም ነው ደስ የሚለው መስዬ። እንደው መንብዬ እዚህ ጋር አያይዤ ልጠይቅሽና መቼስ ይህንን ጓደኝነት፣ ይህንን አብሮ መስራትን ከሌላው ባሻገር ልጆቻችሁ ላይ አሳርፋችኋል ብዬ አስባለሁ። ከምንም ነገር በላይ ልጆቻችሁ በጓደኝነት እምነት እንዲኖራቸው፣ ሰው መውደድን፣ ብርን base ያላደረገ ነገር አሳይታችኋል ብዬ አስባለሁኝ። ይህን እንዴት ታየዋለሽ? እንደ ልጆቻችሁ ላይ ምን አይነት አሻራ ጥላችኋል? በእናንተ ጓደኝነት፣ በእናንተ አብሮ መስራት የመጣ ለጓደኞቻችሁ የጣላችሁት ነገር ምንድን ነው ብለሽ ታስቢያለሽ?
ራይዲ፣ ያው ልጆቻችን ከልጅነታቸው ጀምሮ አብረው ነው ያደጉት። Auntie መንቢ ነው የሚሉኝ የሜሲ ልጆች፣ የኔ ልጆች ደግሞ Aunt ሜሲ ነው የሚሏት። Uncle አሊ ነው አሉዋ። ከጌዲ ጋርም እንደዛው ከባለቤቴ ጋር ማለት ነው።
ከባለቤትሽ ጋር።
ስለዚህ family ዎች ነን እኛ እና ሚዜዎችም ነን። እኔ የሜሲ ሚዜ ነኝ፣ ሚዜ እኔ የሜሲ የኔ ሚዜ ናት። አሊ ለኛ በወንድ በኩል ደግሞ አሊ የባሌ ሚዜ ነበር።
እንደዛው ሚዜ ተደራርጋችኋል።
ስለዚህ Family ዎች ነን እና ልክ በቃ family፣ የቅርብ family ዎች ነን እኛ። እና more ይሄ ስራ ደግሞ more ደግሞ ልጆቻችን ላይ እየሰራ ነው ያለው። ምክንያቱም legacy ውን ማስቀጠል አለብን አይደል ወደፊት። እነሱ እንደውም የሚሉት ሰባት ክሬቭ ተከፍቶ በልጆቻችን፣ ሜሲ ሶስት ልጆች አሏት፣ እኔ ሁለት ልጆች አሉኝ። የሁለታችን አንድ ላይ ሆነው ሰባት በስማቸው፣ ገባሽ? ይሄንን ማስቀጠል ይፈልጋሉ እና እኛ ላይ ያለውን ፍቅር ያያሉ። አንድ ላይ ስንበላ፣ አንድ ላይ ስንጠጣ እነሱም አንድ ላይ እንትን ይላሉ እና በጣም ነው ደስ የሚሉት።
በጣም ይሄ ማስተላለፍ ቀላል አይደለም።
አይደለም። አዎ። እና more ደግሞ እኛ እንዲከተሉ የምንፈልገው ቢዝነሱ ላይ ብቻ እንዲያተኩሩ ሳይሆን መተማመኑ ላይ ነው። መተማመን ከሌለ friendship በቃ ምንም አይሰራም፣ ያጎልብሻል ያንን። ስለዚህ trust ኡ ካለ ማደጉ አለ፣ ቢዝነሱ እየሰፋ ይሄዳል። ስለዚህ ትልቅ እንትን ያደረግነው ነገር እኛ trust ነው።
በጣም ትልቅ ነገር ነው የነገርሽኝ።
አዎ። እና ሰዎች እንዴት ምናምን፣ ቅድም ልክ አንቺ እንዳልሽው እንዴት እንደዚህ ትተማመናላችሁ ወይ? እንደዚህ መሆን የለም፣ አንቺ እሷ ስንት አወጣች፣ አንቺ ስንት አወጣሽ ምናምን። አንሰማቸው። ትሰሚዋለሽ፣ ግን እኔ ሜሲን የሚጎዳት አይነት ነገር ከመሰለኝ አልነግራትም። እሷም እኔን የሚጎዳኝ ነገር ከመሰላት አትነግረኝም እንጂ ከሰዎች ብዙ ነገር ትሰሚያለሽ፣ ግን በመተማመን ነው፣ እግዚአብሔርን በመፍራት ነው የምናደርገው እና
ከእናንተ አልፎ እኮ ግን እኛ ላይ አጋብታችሁብናል። ለምን መንቢን ካለ መሲ፣ መሲን ካለ መንቢ ማሰብ አንችልም። ምክንያቱም የሆነ ነገር ሲባል ራሱ እዛም እያለን ማለት ነው ሁለታችሁ አንድ ላይ ናችሁ። መንቢዬ ብቻ መሀል ላይ ወጥተሽ ነበረ አይደለ? አልነበርሽም። በዚሁ አጋጣሚ የዘመናዊ ሾው ተከታታዮቼ ከሁለቱም ጋር በርሬ አላቅም። እንደ አጋጣሚ አየር መንገድ ምን አይነት ሰፊ ቤት እንደሆነ የምታዩት crew change ላይ መስዬን ብዙ ጊዜ አያት ነበርና እንዲሁ አየር መንገድ ውስጥ የምንባባለው ነገር አለ አይደለ? በጣም ጥሩ አለቆች ናቸው ምናምን ሲባል በቃ ደስ ብሎሽ hi ትያቸዋለሽ። እንደማውቃት ነበረ የምቆጥረው። ብዙ ሰው ደግሞ አየር መንገድ መስተንግዶ ብቻ የሚመስለው ሰው አለ አይደለ? እኛ ከመስተንግዶ በላይ እዛ ጋር safety የሚባል ትልቁን ነገር 200 እና 300 መንገደኛ በአንድ አይሮፕላን ይዘን ስንሄድ መመገብ አይደለም አይደለ ትልቁ ነገራችን። እና ይሄው ውበታችን እንዳለ፣ አቀማመጣችን፣ ስርዓታችን፣ grooming ኣችን ሁሉ ነገር እንዳለ ሆኖ ያን ነገር ላይ ደግሞ በጣም እናተኩር ነበረ። እስቲ እንደው እናንተ የድሮ ሆስተስ የአሁን ሆስተስ የሚባለው ልዩነት ታምኑበታላችሁ ወይ? እኔ በእርግጥ ምን እላለሁ፣ ጊዜው የሚያመጣው ሁሉም የተለያየ ውበት፣ የተለያየ የትምህርት እንትን፣ የህይወት ተሞክሮች አሉ እንጂ አየር መንገድ ሁሌም የሚቀጥራቸው በራሱ qualification በጣም ብቁ የሆኑ ሆስተሶችን ነው ብዬ አስባለሁኝ። አይደለም? ያንን ነገር ደግሞ ይዘን መተን በኋላ እናወራበታለን። ልክ እንደዚህ እንደ ክሬቭ ኤሊት አይነት ሬስቶራንት፣ እኔ በሬስቶራንት ደረጃ አይደለም በሆቴል ደረጃ እንደዚህ አይነት መስተንግዶ፣ እንደዚህ አይነት interior፣ እንደዚህ አይነት እንደው ጽድት ያለ ነገር አይቼ አላቅም። ስለ እውነት አፌ ሞልቼ ነው የምነግረው። ይህንን ደግሞ ራሄል አጋነንሽው ብሎ የሚለኝ ሰው ካለ ከምር ስለ እውነት ይጠይቀኝ ባይ ነኝ። ምክንያቱም ያየሁትን ነገር ነው የመሰከርኩት ማለት ነው። ይሄን ነገር እንዴት ታዩታላችሁ? የድሮ ሆስተስ የአሁን ሆስተስ የሚባል ልዩነቶች አሉ ወይ? መስተንግዶስ ላይ ልዩነት አለ ወይ? መንገደኛ ሆነን መቼስ አሁን እናየዋለን አይደል? እንደ መንገደኛም ቁጭ ብለን መቼስ አንስተናግድም። የሆነ ነገር ሲጠፋ ብድግ ለማለት እንሞክራለን። እኔ ከእናንተ የምለይበት of course ብዙ ነገር አለ። ከእናንተ የተማርኩት በጣም ብዙ ነገር አለ። ነገር ግን ጊዜውን የጠበቀ ነገር አይደለም ወይ ብላችሁ እንዴት ነው ታስባላችሁ? ሳታስቡም እንዴት ነው ያለውን ነገር እንድትነግሩኝ ነው። እሺ መስዬ ምን ታስቢያለሽ እዚህ ላይ?
እኔ አየር መንገድ የበፊትና የአሁን ለውጥ አለ የሚባለው ሁል ጊዜ ሰውን correct አደርጋለሁ። ምክንያቱም እኛ በገባንበት ጊዜ 767 ትንሽ አውሮፕላን ነው የነበረው። ሰው ትንሽ ነው፣ 200 ሰው ነበር። በ4 አመት አንድ ጊዜ ነው የሚቀጠረው። እኛ የገባን ጊዜ 2000 ሰው ተወዳድሮ 21 ሰው ነው ያለፍ እና የዛን ጊዜው የተሻለ ነው የዚህን ጊዜው ማለት አንችልም። ምክንያቱም አሁን ደግሞ አየር መንገዱ ሰፍቷል፣ ተልቋል። ስለዚህ በ4 አመት አይደለም በአንድ አመት፣ እኔ እንኳን አስተማሪ በነበርኩበት ጊዜ recruit የምናደርገው በአንድ season 100 100 ሰው ነበር። ስለዚህ በአመት ውስጥ 400 600 ሰው የሚቀጠርበት ጊዜ ነበር። ገባሽ? አሁን ደግሞ ከዛ በላይ ነው። 1000 2000 ሰው ይደረጋል። እና ሊተዋወቁ አይችሉም።
አይተዋወቁም እኮ አሁን።
በጣም ብዙ ሰዎች ናቸው። የበፊቱን አይነት ሰው አይደለም የሚለው ስህተት ነው የሚመስለኝ። ያው አገር ያፈራው ነው። አሁንም የሚቀጠረው ኢትዮጵያዊ training ያለው፣ የተማረ እና trainable የምንለውን ሰዎች ነው የሚቀጠሩት። እና እዛ ላይ ደግሞ ያለው አመለካከት ስለ ሁኔታ ስለ እንትን ሁሉም እንደ generation ኑ
ይለያያል። ትክክል እንጂ still ጥራቱን የጠበቀና አሁንም ቆንጆች፣ አሁንም ጎበዝ ልጆች፣ አሁንም
training ኡን በደንብ የሚሰጣቸው
ልጆች አሉ። Thank you በጣም ይሄንን confirm ማድረግ ስላለብን ነው አይደለም?
ይሰጣቸዋል። ብዙ ስለተሆነና ሰው ድሮ እኮ travel ም አያደርግም፣ በቲቪ ነው በማስታወቂያ ነው የሚታየው የአየር መንገድም። ስለዚህ ያንን በማሰብ ነበር እና እኔ ለውጥ ያለው አይመስለኝም። ያው ነው። አሁንም ልጆቻችን ናቸው አይደል የሚቀጠሩት። ስለዚህ
ያው እንደዛ ነው የማስበው። አይገርምሽም? ምን ብዬስ ምን ታስቢያለሽ እዚህ ላይ?
እኔም እንደዛው፣ እኛ ስንቀጠር እንግዲህ አንድ 25 ሰው ነው የሚሆነው። 25 ሰው ከኛ በኋላ ከ3 ዓመት በኋላ ነው ሰው የተቀጠረው እና የዛኔ እንዳለችው ነው ሜሲ፣ 727፣ 767 እና 757 ነበር የነበሩት። የዛኔ የነበረው አውሮፕላን በጣም limited ነው። One thing ግን እኔ የዛኔ የሚሰጠን አሁንም በጣም ቆንጆ እንትን ነው የሚሰጠው። የዛን ጊዜ የነበሩትም እንትኖች የሚያስተምሩን አስተማሪዎች safety ን፣ grooming፣ service በቃ እኔ እንጃ እንግዲህ አየር መንገድ ሲያስተምርሽ በጆሮሽ ብቻ አይደለም የሚያስተምርሽ። ጆሮሽ ዓይንሽ ነው፣ ጆሮሽ አፍንጫሽ ነው። በአፍንጫሽ፣ በጆሮሽ፣ በአፍሽ፣ በሁሉ ነገር እንዲገባ አድርገው ነው የሚያስተምሩሽ። እና እኔ እንደውም በ instructor ሂሩት ተፈሪ ትዝ ትለኛለች። ለመሰለሽ እኔ 12ኛ ክፍል ጨርሼ ነው አየር መንገድ የገባሁት እና አውሮፕላን ላይ ወጥቼ አላውቅም። ግን ስታስተምሪሽ service ን የቱጋ coffee maker press እንደምታደርጊ፣ የቱጋ call button እንዳለ picture እንድታደርጊ፣ አውሮፕላንን ሰርተሽ በቃ ስትገቢ አያስቸግርሽም፣ ዝም ብለሽ እንድትገቢ አድርጋ ነው የምታስተምረው። አሁን ያሉት ደግሞ እንግዲህ የዛኔ እነሱ በአፋቸው ነው የሚያስተምረው። አሁን ግን በፕሮጀክተር በደንብ ተደርጎ ሞካላቸው ገባሽ፣ ሁሉ ነገር እንደውም more sophisticated ነው ያሁኑ።
አየሽ ለውጡ?
እና የድሮና የአሁን ሆስተስ በውበትም በምንም እንግዲህ ምንም እንትን የሚል አይመስለኝም። አንድ አይነት ነው ብዬ ነው የማስበው።
የሰው አለማወቅ ይመስለኛል አይደለ? ያው ከደጅ ሆነሽ እና እንደኛ ደግሞ ውስጥ ገብተሽ ስታይ ለውጡን ታየዋለሽ። ልክ ነው። ያው ተመጋጋቢ ነው ሀሳባችን። እሺ፣ አሁን ወደ ክሬቬሊት ልመጣ ነው። እዚህ ቤት ስገባ እኔ መቼስ አይሮፕላን ነው ምክንያት ለምንድን ነው አይሮፕላን የምለው? አየር መንገድ ያስተማረኝን ነገር ወርዶ ያየሁበት ቤት ነው። ለአንዳንድ ሰው table manner፣ ብርጭቆ የት እንደሚቀመጥ፣ ሹካ፣ ቢላዋ፣ ማንኪያ የት እንደሚቀመጥ ለአንዳንድ ሰው ያው እኔም ስለተማርኩ ነው፣ አየር መንገድ ስላስተማረኝ ነው። ብርጭቆ በዚህ ጋር የሚቀመጠው ምክንያት ስላለው ነው። ቢላ የሚቀመጠው እዚህ ጋር ምክንያት ስላለው ነው አይደለም? ያኔ ግን ስንማር አሁን ምንድን ነው ይሄንን የሚሉን፣ አሁን በዚህ እጅ አነሳው በዚህ እጅ ብለሽ ልታስቢ ትችያለሽ። ሁላችንም እንዳልሽው ብዙ ሰው ከትምህርት ቤት ዘሎ ነው ያው ወደዛ የገባው። እኔ እንኳን ቀደም ብዬ ሰርቼ ነበር፣ ሊሴ ገብረ ማርያም አስተማሪ ሆኜና exposure ኡ ነበረኝ። ስለ እውነት ለመናገር ፈረንሳይ ሀገር ነበርኩኝ፣ ጆሃንስበርግ በርሬ ያለው የተወሰኑ ቦታዎች በርሬ የመጀመሪያ ቀን training የገባው ዕለት አይሮፕላን በሮ የሚያውቅ አይቶ የሚያውቅ ሁላ አይነት ጥያቄ ነው የሚመስለው እና እንዲህ ምን ሆኖ ነው ብያለሁኝ። ግን ለካ ትክክል ነበሩ። ያንን ነገር ከስር መሰረት ያስተማሩን ምክንያት ስለነበረው ነው። ዛሬ እዚህ ቤት ስገባ የማየው ነገር ያንን መሰረት ያደረገ ነው እና እስቲ ክሬቬሊትን በዚህ ደረጃ አንደኛ ሊከፈት የቻለበት ነገር ከሰራተኞቻችሁ ጀምሮ ያየሁት ዲሲፕሊን፣ አቀባበል፣ ፈገግታው የውሸት ያልሆነ ከመጀመሪያው ጀምሬ notice ያደረኩት ነገር ነው እና ይሄ የሁለታችሁ እጅ አለበት። ምንም ጥያቄና መልስ የለውም። አየር መንገድ የሰጠንን ነገር እዚህ ቤት ውስጥ አውርዳችኋል ብዬ አስባለሁኝ። ይሄ ደግሞ ክሬቭ ኤሊት ላይ ብቻ ተወስኖ እንዳገር እንዳይቀር እንደው ምን አይነት ነገሮች እናረጋለን ወደፊት የሚለውን እናወራበታለን። ነገር ግን ዞር ዞር ብለን መቼስ በደንብ ስላየነው እናሳያቸዋለን ለዘመናዊ ሾው ተከታታዮቻችን፣ ሁሉም ሰው እንዲመጣና እንዲያየውና ነገም እኮ ሬስቶራንት የሚከፍት ሰው ከእናንተ መጥቶ ቢማር በጣም positive እህቶቼ እንደሆናችሁ ስለማቅ ማለት ነው። ይህንን ደግሞ እናንተ ያወረዳችሁትን ነገር ሌላም ሰው እንዲያደርገው እንድትመክሩ ነው። እና እስቲ ክሬቭ ኤሊት እንደዚህ በሰፊው ሊጀመር እንደው ለምንድን ነው ያቀዳችሁት? በዛች በቤት እንዴት ነው ሁለተኛ branch፣ ሶስተኛው branch of course እንደሚያስፈልግ አውቃለሁኝ። በዚህ ደረጃ ግን በዚህ ውበት በዚህ እንትን የተከፈተበት ምክንያት ምንድን ነው? ሁለተኛ እስቲ ሰራተኞቻችሁም ላይ ያመጣችሁት ነገር እንደዚህ አይነት መስተንግዶ እንዴት ነው ልናገኝ የቻልነው የሚለውን ነገር ሁለት እንደዚህን ጥያቄዎችን እንግዲህ እየተቀባበላችሁ እንድትመልሱልኝ ነው። ምንም ሳትሳሱ ማለት ነው። ሰው እንዲማርበትም ስለምፈልግ ነው። ባካችሁ። እሺ።
እሺ፣ ክሬቭ ኤሊትን እንደዚህ እንዴት ተደረገ? አንዳንድ ነገሮች ራሳቸው እየመሩ የሚሄዱ ነገሮች አሉ። እኔና መንቢ ክሬቭ ካፌና ሬስቶራንት መጀመሪያውን ልንከፍት ስንል አብረን ለመስራት ያው ከዚህ በፊትም microblading እኔም ሰራ ነበር። አብረን እኛ የዶክተር ልብስም ለብሰን surgery ም አድርገናል እና የሆነ ሰዓት ላይ ለምን እሱን በደንብ መንቢ ታስረዳለች እና እንዴት እንደጀመርነው። እና እየቆየ ግን ሲመጣ ከቆየ በኋላ ደግሞ ይሄኛው ጋር ስንገባ ራሱ እየመራን እየሰፋ እየሰፋ መጣ። በምን ብትይኝ ያው የፈረደበት አየር መንገድ ጋር ልንመለስ
በቃ ወሬያችን ሁላ እኮ አልኩሽ መሰረት ያደርጋል፣ ግዴታ ነው።
Exposure ኡ።
Exposure።
Exposure ኡ ብዙ ያየነው ነገር አለ። በፊትም ስንነጋገር ከመንቢ ጋር ሁሌ የምንባባለው ምንድን ነው፣ ያየነውን ነገር እዚህ መምጣት አለበት። በቃ እኛ ላይ ብቻ መወሰን የለበትም። እና የሆነ ምግቦች እንወዳለን። ኢታሊ ሄደን ስንበላ ምን ስንል ቤታችንም ባለሙያዎች ነን፣ እንጋብዛለን እንጋብዛለን፣ ሰውን እንትን እንላለን። እና እኔ እንዲያውም አንዳንድ ጊዜ የምለው ነገር ነበረ። ብዙ ጊዜ ቤቴ ሰው መጥቶ group ጓደኞቼ ምንም መጥተው ይበላሉ እና ምን እላለሁ፣ አንድ ቀን ትከፍላላችሁ አይደለም፣ አንድ ቀን የኔን ምግብ ከፍላችሁ ትበላላችሁ እል ነበር።
ይታወቅሽ ነበር።
ይታወቀኝ ነበር። ምክንያቱም ሁል ጊዜ passion ኔ ነው። ሰው ሲበላ ደስ ይለኛል ይለኛል፣ ግን ደግሞ አንድ ቀን ደግሞ ቢከፍሉ ደስ ይለኛል።
ይኸው እኮ ይኸው እኮ አሳየሽው እሱማ።
በዛ እና በዛ በዛ እያለ ነው ያቺ ያገኘናት ኤክስፖ። እነ ታጅ ማሀል የሄድን ሰዎች ነን፣ ስንት ሀገር የሄድን ሰዎች ነን እና የሆነ touch መኖር አለበት።
የየሀገሩን እኮ ነው የያዝነው ደግሞ።
አዎ፣ እንዴት ነው የጀመርነው ደግሞ መንቢ እስቲ እሷ ስትነግረው ደስ ይለኛል።
ግን ሁለታችሁም ናችሁ ባለሙያዎች፣ እንዴት ነው?
ሁለታችንም ባለሙያዎች ነን። እልል ያለ
ኧረ መንቢ ያረጋግጭ እስቲ። መሲ exaggerate አላረገች?
አላረገች።
እውነት?
አላረገች።
እሺ ተቀብያለሁ።
ያው አመጣጣችን ነግራለች፣ ግን ክሬቭ ደግሞ እንዴት እንደተከፈተና እዚህ ጋር እንዴት እንደደረሰ እኔ ልናገር። ክሬቭን ያየነው የከፈትነው 2020 ላይ ነው፣ የ pandemic ኩ ጊዜ። እና ሁሌም እናስባለን። እኔ አየር መንገድ resign ያደረግኩት coffee shop ከፍታለሁ ብዬ ነው። ስለዚህ coffee shop ኡን ከፍታለሁ ብዬ coffee shop ኡ እቃዎቹ በሙላ መጥተው ግን በሌላ ምክንያት በአንዳንድ ምክንያት ወደ ዲቫይን ሄድኩኝ ማለት ነው። ወደ ጸጉር ቤት case ሄድኩኝ ይሄኛው እስከሚከፈት። ግን እግዚአብሔር ምክንያት ነበረው ለሱ። ምክንያቱም እቃው ተቀምጠዋል፣ ግን ሜሲን እየጠበቀ ነበረ።
እቃው ተቀምጦ ነበር።
እቃው ተገዝቶ ነበር እና ስራ ከተውኩኝ በኋላ ግን በአንዳንድ ምክንያት አልተሳካም፣ እንዳሰብኩት አልሆነም። ስለዚህ የወንድሜ ባለቤት ደግሞ ጸጉር ቤት ለመክፈት እየፈለገች ነበረ። ስለዚህ ለምን አብራችሁ አትሰሩም ብሎ ወንድሜ ምንም ሀሳቡ ሳይኖረኝ ማለት ነው። ቅድም እንትን ያልኩት በዛ ነው እና በአጋጣሚ ለምን አብራችሁ አትሰሩም፣ እንደዚህ እንደዚህ እኮ እቃ ሁሉ ነገር ገብተዋል ምናምን ብለው የተዘጋጀ ቤት ውስጥ ነው እኔ የገባሁት። ስለዚህ ወደ አየር መንገድ እንደገና ልመለስና አየር መንገድ ስትሰሪ Customer service ውስጥም አለሽ፣ human resource ውስጥም አለሽ፣ service ውስጥም አለሽ፣ safety ውስጥም አለሽ፣ ሁሉ ነገር ውስጥ አለሽ። ስለዚህ አንድ ነገር ስትከፍቺ ቀጥ ብለሽ ነው የምትሄጂው። ገባሽ? ስለዚህ እኔ ከዛኛው ወደዚህኛው option ስገባ አላስቸገረኝም። Manage ም ለማድረግ አላስቸገረኝም።
ውስጥሽ ያለ ነገር
ውስጥሽ አለ። Because ደግሞ ትልቅ ነገር ደግሞ አየር መንገድ ምን ይጠቅምሻል መሰለሽ? ከ trainee hostess ያስነሳሽና junior፣ ከ junior hostess፣ ከ hostess senior፣ ከ senior supervisor፣ lead፣ Supervisor፣ አሁን ደግሞ team leader ነው የሚባለው።
supervisor፣ Lead፣ አዎ፣ ከ lead supervisor፣ Team leader ሆኗል።
ስለዚህ ያንን ሁሉ መንገድ ስትሄጂ ብዙ የምትማሪያቸው ነገሮች አሉ።
አዎ።
ብዙ የየራሱ የሆነ ነገሮች አሉ።
የየራሱ አይነት አለው።
ገባሽ?
ኃላፊነቱን በዛው ልክ ስለሚለያይ እኮ ነው።
አዎ። ስለዚህ ደግሞ safety ላይ ደግሞ ስትመጪ በጣም ብዙ የምትማሪያቸው ነገሮች፣ ብዙ challenge የምታደርጊያቸው ነገሮች አሉ። እኔ እዚህኛውም ስመጣ ከሬስቶራንቱ ወደ ጸጉር ቤቱ ስገባ አላስቸገረኝም። ገባሁበት like 6 ዓመት ወይም 5 ዓመት ነገር ሰርቼ ከዛ ሜሲ እንደውም microblading ተምራ መጣች። ቅድም እንዳለችሽ ማለት ነው። Microblading ተምራ መጣች። ስለዚህ የዛኔ ደግሞ የ microblading ዋጋ microblading የምትሰራ ጊዜ ደግሞ ለምን ስራችንን ወደ coffee shop፣ ገባሽ፣ ለምን አንከፍትም? መጀመሪያ coffee shop ነው ያሰብነው።
አልተስፋፋም አይደለ?
ብዙ microblading እንደውም ሳስተማር እንደውም በደንብ አልተለመደም ነበር።
Microblading ገና የመጀመሪያ
ብዙ እንዳልነበረ ትዝ ይለኛል። ያኔ እንግዲህ በደንብ ልትሰሪበት የምትችይውም ነገር ነበረ ያኔ።
ነገር ነበረ።
እኛን ሁሉ ሰርታናለች።
ተለማምዳቸው
Victim ኦች።
Victim ኦች ይሄ በጣም
Picture አለ እንደውም በኋላ አሳይሻለሁ።
ይኸው እስከ ዛሬ ድረስ አምሮባት የተቀመጠችው በኔ
እናወጣዋለን አንድ ቀን። ኧረ ተማመንብሻለሁ። ምንም ውልፍች እንደማይልባቸው ያስታውቃል እኮ።
እና ከአንድ ነገር ውስጥ ወደ አንድ ነገር ውስጥ ለመግባት አየር መንገድ አስተምሮናል። ገባሽ? አሁን ከዚህም ሌላ ነገር ደግሞ እናድርግ ብንል ይሄን እንዳለ አድርገን ደግሞ ሌላ ነገር ውስጥ እንደምትገቢ አንቺ የምትፈልጊውን ነገር አያይዘሽው ያኛውን እያስኬድሽው ትገቢያለሽ። Because ያንን አየር መንገድ በደንብ አስተምሮናል። ያንን እንትን እንድንል፣ ገባሽ? Day እና night እየሰራን እንትን እያደረግን ያለፍነው ነገር ነው። ስለዚህ የ microblading ኡ ጊዜ ምግብ፣ ገባሽ፣ ትሰራና ከዛ በኋላ ምግብ ደግሞ ልንበላ ሬስቶራንት እንወጣለን እና ቁጭ ብለን ለምን ግን እኛ እንደዚህ አንከፍትም ምናምን ብለን በሀሳብ ደረጃ አውርተናል። እናወራለን፣ ግን አንድ ቀን ቦታውን እንደሚይዝ እናውቃለን። ስለዚህ የ pandemic ኡ ጊዜ አወራንና ለምንድን ነው ሬስቶራንት ማንከፍተው እስኪ ብለን አንድ ቤት ነው ያየነው። እሷም የምታውቂያት ክሬቭ ዋን ጋዜቦ ጋ ያለችው ማለት ነው። አንድ ቤት ሄድን፣ ደላላ የለም።
ደላላ የለም፣ ምን የለም።
እኔ ማታ በዛ በኩል ሳልፍ የሚከራይ የሚል አየሁኝ፣ ገባሁኝ።
በምርጫም አልተጣላችሁም? ይሄ ይሁን አይሁን የሚል?
አልተጣላንም።
ቦታውንም ምኑንም።
ወደድ ነው በቃ ድርቅ ነው ያልነው ይሄ ካልሆነ ብለን እንዲያውም no የሚልም ነገሮችም ነበሩ።
አዎ። እና የዛን ጊዜ ገባሽ ያችን ቤት ስንከፍታት ምንድን ነው የኮቪድ ጊዜ ነው። Risk የምትወስጅበት ጊዜ አይደለም። ጸጉር ቤቶቹ ምናምን ሁሉም ቀዝቅዘዋል። ሁሉም ሰራተኛ layoff አርገሻል፣ አርግ ያለሁኝ እኔ በዛን ጊዜ። ስለዚህ ይሄኛውን ግን ለመክፈት somehow ቤተሰቦቻችን ሁሉ ኧረ ነው በዚህ ጊዜ እንዴት ትከፍታላችሁ?
ግን እኮ እውነታቸውን ነው፣ ያስፈራ ነበር።
ጓደኞቻችን
እኔም በዛ ሰዓት አዲስ ቢዝነስ ከፍቻለሁኝ እና በጣም ብዙ ሰው ተቃውሞ ነበረ። ልክም ነው።
እውነት ነው። ሲቃወሙ ግን እኛ አልሰማንም።
ደስ ሲል፣
ሄድን። በማግስቱ እኔ ስልክ ቁጥር ተቀበልኩ። ባለቤቱን አገኘ ነው አዋራ ነው በቃ እንጀምራለን አለን።
በቃ Oh wow!
ተከፈተ ያ ቤት።
ስልክ እየተደዋወልን ያስፈራራናል ሰው፣ የዛን ጊዜ ውድ ነው ይባላል እና እንትን ሲባል ምንም ነገር እንዳትይ፣ በቃ እኛ እንገባለን እንገባለን፣ that's it፣ ምንም የሚባል ብቻ ድርቅ። ከከሰረ ቤት እቃ ገዝተናል። Imagine እዚህ ቦታ ላይ ተዘጋ በኮቪድ ተብሎ አንቺ ገዝተሽ ደግሞ ስትገቢ እና እነዚህ ልጆች ተብለን ነበር የምንታየው፣ ግን አንድ አይነት ነበር።
ከተዘጋ ቤት።
Special discount ግን አላገኛችሁም? እኔ እንዳልኳችሁ የዛን ሰሞን ነው አዲስ ሱቅ ከፍቼ ነበረ እና በደንብ አስተያየት ተደርጎልን እንደነበረ ትዝ ይለኛል። እንደ አጋጣሚ crew የነበረች፣ መቼስ አየር መንገድ ዞሮ ዞሮ እዛው ነው አይደለም ጥለን የመረተ ወርቅ እንትን ነበረ፣ ክሬሚኖ coffee shop ነበር እና አጠገቧ ግድ የለም ለአንቺ ትሆናለች ብላ እሷ ነች እንትን ያደረገችልኝ እና ኮቪድ time ላይ ነበር። የሚገርምሽ ይሄ crew ነት እኮ positive የሆነ ነገሮች አሉት፣
ኮቪድ time
አለው።
ነይ ላንቺ ትሆናለች ብላ የሚገርማችሁ እሷ ናት። እንደው በጣም ነው ማመሰግናት እና በዚሁ አጋጣሚ እና risk ኡን ወስዳችሁ ነው ያንንም ያደረጋችሁ።
እውነት ነው። Risk ኡን ወስደን ግን የቤት እቃው ስለነበረን ማለት የሬስቶራንቱ እቃዎች ሁሉም አሉ።
ስለነበራችሁ ብዙም አልተቸገራችሁም።
ሁሉም በቃ ምንም አልተቸገርንም። በቃ interior ኡ ተሰራ።
እቃው ገባ።
ሙያው አለ፣ ማሰልጠን ትችላላችሁ።
ሙያው አለ።
ምንም
እንዴት ግን እንደሚሄድ አናቀውም ነበር። እንዴት እንደሚሄድ ራሱ ነው። ግን እዚች ጋር ቅድም special discount አግኝታችኋል ይላልሽ መናገር ስላለብኝ ሳልረሳው ልናገር ብዬ ነው። ሰው ፈርቷል፣ እኛ አልፈራንም። ልባችን I think አንቺ የምትሰሪው ነገር ሲሆን ወይንም ደግሞ calling ሽ በቃ ያ ነበር መሰለኝ እና እየጠበቀን ነው calling ኡ። ስለዚህ እኛ ኃይለኛ ከዚህ በፊት መዓት ዓመት የሰራን ነው የምንመስለው። Confidence ኣችን አይ ይሄ ነው በቃ አይ እንሰራለን ነው የምንለው። ግን ኮቪዱ እየተባባሰ ሲመጣ እኔና እሷም ውጭ ሄደንና ቶሎ መመለስ አለባችሁ እቃ ለመግዛት ሄደን ተብለን መጣን። የዛኔ ትንሽ ፈራልን እና እዚህ ጋር በጣም appreciate የማረገው landlord ኡ አቶ አህመድ የሪስቅ ባለቤት አነጋገር ነው። ፈራን እና ይሄ ነገር ይቅርብን እንዴ፣ ብንከስርስ፣ መክፈል ባንችልስ ምናምን ስንለው somehow ሁል ጊዜ የሚገርመኝ ነገር እና አንድ ጊዜ ጠይቀዋለሁ ብዬ የማስበው ነገር ነው እና he believed በቃ እኛን አምኖብን ነበር ይሰሩታል የሚል እና የፈለገውን ሰው ማስገባት ይችል ነበር በዛ ሰዓት ላይ። ግን ምን አለን፣ ሁሌ የምናነሳው ነገር ስለሆነ አታስቡ፣ እኔ እናንተ እዛ ቤት ገብታችሁ ከከሰራችሁ፣ የቤት ኪራዩን መክፈል ካልቻላችሁ፣ የተወሰነ ሰዓት ካስፈለጋችሁ እስከምትሰሩ ድረስ አላስከፍላችሁ።
ይሄ እኮ ነው ታዲያ ትልቁ
ትልቁ ነገር ይሄ ነው።
እስከምትሰሩ እኔ እናንተ ሳትሰሩ የእናንተ ብር ልወስድ አላደርገውም።
እንዴት አይነት መልካም ሰው ነው። ምስጋና ይገባዋል።
እስከምትሰሩ ድረስ በጣም ስለዚህ ማመስገን አለብን።
እውነት ነው። እንደዚህ አይነት ቀና ሰዎችን ያብዛልን። እውነት ነው። ውይ, thank you
ህልማችንን ከፍ ብሎ እንዲሄድ አድርጎናል።
ዛሬ እንዴት ደስ ይለው አይደል? እንደዚህ አይነት ደረጃ ላይ ተደርሶ ደግሞ ሲያይ።
ደግሞ ሁል ጊዜ በ quality ነገር ያምናሉ እና እነሱ ራሳቸው ይመጣሉ፣ ያግዙናል፣ ምን ይሉናል እና that was የማይረሳ ነገር ነው።
በጣም ደስ ይላል።
አመጣጣችንን ስላወራን።
በጣም ነው ደስ የሚለው።
ስለ አመጣጥ ስለሆነ ነው። ስለዚህ ያ ቤት ተከፈተ። ያ ቤት ሲከፈት ሼፍ ሆነን የገባ ነው ሁለታችን ነን።
እናንተ ነበራችሁ በዛ ሰዓት የምትሰሩት?
ሼፎች አሉ፣ ግን በቃ የኛ ነው ከገባሽ መሰረቱ የኛ ነው። በቃ የራሳችንን ብለን ነው እና ሰዎች ተጠሩ። በሁሉም side ደብተር ተዘጋጀላቸው። Critics እንትን እንዲያደርጉ እንዲጽፉ Comment ምናምን ይመጣላቸዋል።
ጻፉ፣ comment ኦች ምናምን።
ከዛ በኋላ ይቀርባል፣ ይበላሉ፣ ይጽፋሉ፣ ያሳልፋሉ።
እያንዳንዱ ሰው?
እያንዳንዱ ሰው እያንዳንዱ ምግብ ይመጣል፣ ያልፋል። እንደገና tick ያደርጋሉ። ይሄ ቆንጆ ነው፣ ይሄ አይደለም ምናምን ይላሉ። እና በዚህ አጋጣሚ ደግሞ የኛ batch ኦች መጥተው ነበር እና እኛን ሲያዩ ምናምን ገቡ ሊያግዙ ማለት ነው። ከዛ አንድ ጓደኛችን መጥቶ ስራ ላይ አዎ።
ስራ ላይ ማለት ነው?
በቃ ሊያግዙ ያው ሆስተስ እጁን ይሰጣል አይደለ?
ሁሉም በቃ መስራት ጀመረ።
በጣም።
ሁሉም ገብቶ በቃ ያግዛልና አዎ፣ ከዛ አንድ የባለቤቴ ጓደኛ እኔ የምልሽ ሬስቶራንቱ የሁለታችሁ ነው ወይስ ቦይንግ ነው የከፈተው?
አንዳንድ ነገር መስራት ጀመሩ። እውነቱን ነው። ሁሉንም ሲያይ ነው እያንዳንዱ አስተናጋጅም
ሲል ሁሉም ያለው
ሁሉም አስራ ምናምን ውስጥ
አይጠፋም። በዛ ሰዓት።
ሁሉም ገብተው በቃ እጃቸውን እየሰጡ ነው።
ሲል
ገባሽ? ሁሉም በቃ የተጠራው መጥቶ ሁሉም እዛ ላይ ታች ምናምን ምናምን እያለና ያች ሬስቶራንት እንደዛ ሆና ነው የተከፈተችው።
ደስ አይልም? በጣም። እዚህ ላይ እንግዲህ ለዘመናዊ ሾው ምንድን ነው መንገር ያለብን መሰላችሁ? የዘመናዊ ሾው ተከታታዮች እንግዲህ በየወሬያችን መሀል አየር መንገድ እንዲህ ካፋችን ላይጠፋ የቻለበት ትልቁ ነገር መሰረታችንን የጣልንበት ቤት ነው እና አየር መንገድ ብለን ብንመለስ ብዙም እንግዲህ እንዳትገረሙብን ብለን ነው። በዛ ላይ ደግሞ በጣም እድለኞችም ነን ብዬ አስባለሁ። ምክንያቱም ሰው ድሮ የሰራበትን መስሪያ ቤት እንዲህ በማድነቅ መሰረቴ እኮ እሱ ነው ብሎ ይሄን ያህል 10 ጊዜ ካፋችን ለይተን የማናወራው የኢትዮጵያ አየር መንገድ የሰጠንን ነገር ለማስታወስም አየር መንገድን በዚህ በጣም ብዙ ሰዎች እንደሚመለከቱን ስለማቅ ነው። እንደው በዚሁ አጋጣሚ ምስጋናችንንም ለማቅረብና መሰረታችን ልክ እንደ ወላጆቻችንን በየሄድንበት እንደምናመሰግነው ሁሉ አየር መንገድን ሳናነሳ፣ አየር መንገድን ስናነሳ ደግሞ የስራ ባልደረቦቻችን ጓደኞቻችን ሳይጠቀሱ ላያልፉ አይችሉም። በቃ ብዙ ነገር ያሳለፉን ነውና አየር መንገድ አየር መንገድ ብንልባችሁ እንግዲህ ያው ትረዱናላችሁ ብዬ ነው። እንደው ምን ብዬ እዚህ ጋር መሲም እዚህ ጋር እንደው እንዳናልፈው ብዬ ነው። እዚህ ቤት ስገባ የሆነ ሰው እጅ አለበት interior ኡ ብዬ አስባለሁ። በዚህ ደረጃ እንደዚህ ጥንቅቅ ብሎ የተሰራ ቤት ስለ እውነት አይተናል ብዙ interior ኦች። እኔም ትንሽ ታቹም interior designer ነት ትንሽ እንትን ተምሬያለሁኝ እና የራሴን ነገሮች ራሴ ማድረግን እወዳለሁኝ። የ color combination እችን color መቼስ አትተዋትም ማለት እኔም እኮ ብታይ በቃ እችን color ልተዋት አልችልም። እና ምንድን ነው የዚች color ስ ሚስጥር አላት ወይ? አንደኛ፣ ሁለተኛ የማያቸው የ color combination ኦች በአጠቃላይ እንግዲህ ዞር ዞር ብለንም እናሳያቸዋለን፣ በፊልማችንም ላይ በደንብ እንቀርጸዋለን እና እችን color እና እኛም መለየት በጣም ከባድ ነው ብዬ አስባለሁኝ። አይደለም በየሄድንበት አገር እኔ እንደ ውርር ሁላ ነው የሚያደርገኝ። በቃ እሱንና የኢትዮጵያ አየር መንገድ tail ኡ ላይ የምናየው የባንዲራው እኔ ለዛ አይሮፕላን ብቻ የተሰራ እስኪመስለኝ ድረስ ነው በቃ ውስጤን እንትን የሚያደርገኝ። እና እዚህ interior ላይ የተሳተፉ ሰዎች አሉ ወይ? በዚህ ደረጃ እንደዚህ ጥንቅቅ አድርገው የሰሩት ሰዎች አሉ ወይ? እንዳልኩሽ ይህንም መቼስ መጠየቃችን አይቀርም። ጥሩ ነገርም ሲኖር ለሌላም ሰው ማስተላለፍ ስላለብን እርግጠኛ ነኝ የሚቀጥለውን ሬስቶራንት የሚከፍት ሰው ደግሞ እንደ ይሄንን ውብ ዲዛይን የሰራልን ሰው ምስጢር አትደብቁንም በሚል ነው። መቼስ positive ነት ያው የእኛ ነው ብዬ ነው አይደለ? እናስተላልፋለን በሚል ነው። ዲዛይን ያደረጋችሁት idea ውን የሰጣችሁትስ እናንተ ናችሁ ወይ? እንዴት ነው ክሬቬሊትን በዚህ ደረጃ በሆቴል ደረጃ? በስመ አብ፣ እኔ መቼስ ስለ እውነት መጥተው ሲያዩት ነው ለምን እንደዚህ እንደማወራው የሚገባቸው። እስቲ እንደው ንገሩኝ፣ ማን ነው interior ኡንም እንደዚህ ያሳመረው? ከዛ ደግሞ ወደ ሰራተኞቻችሁ እንገባለን፣ እንዴት train እንዳደረጋችኋቸው፣ ስለ ምግቡ እናወራለን። እሺ ይሄን ሁላ ነገር ስንም እስቲ መጀመሪያ እንደው ግብት ብዬ ካየሁትና መጀመሪያ ከሳበኝ ነገር ውስጥ interior ኡ ነው። የ color combination ኡን ምንም እንደው እንትን የማይል ነው። እስቲ ንገሩኝ፣ ይሄ ደግሞ እንዴት ነው?
ያኛውንም ቤት ትወጂዋለሽ አይደለ?
በጣም በጣም ነው የምወደው።
Interior ኡን የኔ ወንድም የእሷ ባለቤት ነው፣ አቶ ጌዲዮን ነው።
ነው እንዴ? ደብቃናለች ማለት ነው እስካሁን።
ደብቃለች። ለዚህ ነው አሁን ሽኩርምም ብላ።
አዎ፣ ለዛ ነው ቅድሚያ ለመውሰድ ያልፈለግሽው፣ ለራስ ሲቆርሱ እንዳይሆንባት። እንግዲያውስ በቃ እድሉን ላንቺ ልስጥሽና በደንብ አብራሪ፣ ለሌላም ሰው ሲከፍተው እንደዚህ ጥሩ ነገሮች እንዲኖሩን ብዬ ነው።
Of course. አንደኛ experience ኡ interior design ኡን ያደረገልን አቶ ጌዲዮን ነው። አቶ ጌዲዮን ተኪኤ ይባላል። የመጀመሪያውን የክሬቭ ካፌንም እሱ ነው ዲዛይን ያደረገው። በጣም perfection ይፈልጋል። ስለዚህ አሁን ይሄንን ቤት ስታዩ አንዳንድ ሰው ምን ይላል? እጅ ስራ፣ ይሄንን እጅ ስራ ስትሰሩ ነው ቆይተናል። ይሄንን ቤት
ስንት ጊዜ ፈጀ?
7 ወር፣ 9 እስከ 11 ባለው ነው።
11 ወር። 10 ወር 11 ወር ፈጅቶብናል።
አይ፣ አዎ፣ እንዴ ቀላል አይደለም።
እጅ ስራ ነበረ።
እጅ ስራ ነው፣ እውነትም ነው።
ምንም ነገር perfect ካልመጣ በመካከል ላይ ይቅር ይቅር እንግባ የምንለው ነገር አለን።
እውነትም ነው።
አይቀበልሽም። Perfection በቃ perfect መሆን አለበት ብሎ ስለሚያስብ ይኸው መጨረሻ ላይ amazing የሆነ art፣ amazing የሆነ ሬስቶራንት ሰርቶልናል። እናመሰግናለን። በጣም ነው የምንወድህ።
በጣም thank you።
He really amazing person.
ምን ብዬ ግን ትልቅ ጥፋት አጥፍታለች። እስከ ዛሬ እንደብቀሽ ነው እንዴ ቁጭ ያልሽው? በጣም ቆንጆ። ስለ እውነት እኔ በጣም ስለወደድኩት ነው የጠየቅኩሽ እና እኔም ትንሽ ነገሮች ስላሉኝ እሱ ላይ በጣም ነው የሚገርመው color ኡ። እችንስ color የመረጣችኋት እናንተ ናችሁ ወይንስ የመንቢ ባለቤት ነው?
አይ አይደለም።
አይደለም።
ይሄ ጨርቆቹን እኔ አንድ አሉ የኛም እኔና ሜሲም ጨርቆቹን እኛ ነን የመረጥናቸው።
የራሳችሁን
ዱባይ ሄደን ደግሞ የገዛናቸው ነገሮች አሉ። ሁሉንም combine እንዲያደርጉ art ኦችም አሉ፣ wallpaper ኦችም አሉ። ከዛ በኋላ ያለውን ግን ያው combine ያደርግና እሱ እንትን ያደርጋል።
አንድ ላይ ያደርገዋል።
ያው በዚህ አጋጣሚ ባለቤቴም ቢሆን አንዳንድ ጊዜ እኔ በጣም ተናድጄ አንተ ነህ የምታቆይብን ምናምን ብዬ እንትን ስል ሁለቱ ደግሞ ተመሳሳይ የሆነ ጸባይ ያላቸው እና እኔን calm down ያደርጉኛል ምናምን እና ብዙ ጊዜም ቢፈጅ እንግዲህ ውጤቱ ቆንጆ ነው።
ውጤቱን እያየ ነው። ውይ በጣም ግን እንደዚህ አይነት እኮ ስራ በጣም ጊዜ ይፈጃል አይደለ?
At the end.
አንደኛ ደግሞ በጣም ብዙ ነው፣ ትልቅ ነው እንትኑ ያረፈበት ውይ በጣም
ቤቱ ትልቅ ነው።
ቤቱ ያረፈበት ጥሩ ነው።
ትልቅ ነው።
ጌዲ እናመሰግናለን፣ እንወድሃለን።
Thank you በጣም። እሺ፣ በጣም ትልቅ ስራ ነው የሰራኸው። እኔም በዚህ አጋጣሚ ትንሽ ነገሮች ውስጥ ስላለሁኝ በጣም የሚደንቅ ስራ ነው እና ከዚህ በኋላ እንግዲህ ለምንከፍተው ነገር አለልን ማለት ነው።
አለ።
Thank you። እሺ፣ በጣም ነው ደስ የሚለው። እንግዲያውስ ከገባንና ከቤቱ ካየነው ባሻገር የሰራተኞቻችሁም ነገር ስላየሁት ነው። ከአቀባበል ጀምሮ በቃ ያቺ የምንላትን የአየር መንገድ ስርዓት ያየሁበት ቤት ነው እና training ኡን ማን የሰጠው? እስቲ ደግሞ አወቃቀሩ እንዴት ነበረ? ይህንን ቤት ስታደርጉት አሁን interior ኡን አውርተናል፣ አመሰራረቱን አውርተናል። አሁን ዋናውና ሰው አገልግሎት የሚያገኝበትን ነገር ደግሞ እስቲ እሱን እኔም impress እንደሆንኩኝ መጥቼ ለነገሩ እኔ ስለ እውነት ነው የምላችሁ እዚህ ቤት ስመጣ የጠበቅኩትን ነገር ነው ያገኘሁት።
እሺ ራሄልዬ፣ ሜኑ ላልሽው እንዳልኩሽ ስንጀምር እኛ ይዘን የገባነው ቆንጆ ምግብ መብላት እንወዳለን፣ ቆንጆ ቦታ መሄድ እንወዳለን። ስለዚህ እርግጠኛ ሆነናል ቆንጆ ምግብ እንደምንሰራ። እንዴት፣ ወዴት፣ እንዴት ነው ጠረጴዛ ላይ የሚወርደው ምን የሚለው የምናውቀው ነገር የለም።
ዋናው ምግቡ ላይ ነው focus።
ምግብ አልን። ከዛ ያ ቤት እየተሰራ በጣም ቆንጆ memory ያለን ጊዜ ያሳልፈናል። ያ ቤት እየተሰራ ኮቪድ ተብሎ ሰው ለብቻ ምናምን የሚሆን የተባለበት ጊዜ በአጠቃላይ እኛ ቤት ጠዋት ቁርስ ሙከራ እንልና የ77ኛ batch ሁሉ በዩ እሁድ እሁድ ጠዋት ቁርስ እየመጣ ይበላል።
ከዛ በፊት ሬስቶራንቱን ለመክፈት ስናስብ ሜሲ ቤት ሁሉንም ነገር equipment ይዘን እንሄድና ሬስቶራንቱ ገና እየተሰራ ስለሆነ እሁድ እሁድ የኛ batch ኦች ይጠራሉ፣ የሚቀርቡን ጓደኞቻችን ይጠራሉ። ከዛ ሜሲ ቤት ምግብ እንሰራለን ሁለታችን፣ ይቀመሳል። ይሄ እንዴት ነው? ይሄ እንዴት ነው?
Batch ኡን ሁሉ ስታበሉት ነበረ።
ነበረ፣ በልቷል። Batch ኡ በልቷል።
Batch ኡ በሙሉ እንግዲህ ምስክርነትና ለውጡን ደግሞ
ካልበላችሁ ተናገሩ።
ያለ ሰው አይ ነው ያለው በሞላ ይመጣል።
ይነግሩናል።
Kitchen ኡ እስከሚስተካከል ድረስ ገባሽ?
ደስ ይላል።
በቃ ቤቱ እየሰራ እያለ እኛም idle እንዳንሆን በቃ ምንድን ነው ይዘን የምንሄደው እንላለን።
እንዴት ደስ ይላል።
ሜሲ ቤት ይሰራል። ይሄ እንዴት ነው እንላለን። Chicken alfredo እንሰራለን። እዚህ ጋር ሮስቶ ይሰራል። እዚህ ጋር ሜሲ ሰላጣ የሆነ ነገር ትሰራለች። እዛ ጋር የሆነ ነገር roast ታደርጋለች። በቃ ከዛ ነው የጀመረው።
በጣም ነው ደስ የሚለው።
ለዚህ ነው ባለሙያዎች ነን ያልኩት።
ስለዚህ የሜኑ አመጣጥ ስለሆነ አዎ
ትክክል ነው እኮ አይተሻል። በቃ አንደኛ exposure ኡ አለ፣ ሁለተኛ ምግብ አድናቂዎች ናችሁ፣ ወዳጆች ናችሁ፣ ታውቃላችሁ ማለት ነው። Plus ደግሞ በፍቅር የምትሰሩት ስራ ነው። ከዚህ በላይ ታዲያ ስራው ማን ይሰራዋል? ትክክል ማሳያ እኮ ነው።
ለዚህ ነው ሜኒው ሲባል የቤት ሜኑ ነው የመጣው።
ስለዚህ እዚህ ላይ ካፕቴን አሊም አለ ባለቤቷ ያመጣል፣ አምጣ ይባላል የሚመጡት ነገሮች የሚሰሩበትን።
አየሽ አይደል?
እሱም በዚህ አጋጣሚ በጣም እናመሰግናለን አሊዋዬ።
ያው ካፕቴን አሊ እኔ በጣም ብዙ ጊዜ የበረርኩት ካፕቴን ነው። መሲን አንዴም ሳልበር ባለቤት በጣም ወርቅ የሆነ ነገሮችን የሚያቀል፣ ህይወትሽን ነው የሚያቀለው።
እኔ ጋር የበረርሽው።
መቼስ ዛሬ ከካፕቴን አሊ ጋር ነው የሚበረው ስንል ይሄ ነበረ የምንለው። በጣም ነበር ደስ የሚለን። በጣም ነገሮችን ቅልል የሚያደርግበት መንገድ ይገርመኛል። በጣም በጣም ቀና ባለቤት ነው ያለሽ። በዚሁ አጋጣሚ ካፕቴን አሊ በጣም ነው የምወድህ፣ በጣም አክባሪ ነኝ። እንዲህ መሲን የመሰለች ደግሞ ባለቤት አንድ ናችሁ አይደል? አዎ።
እናመሰግናለን።
እግዚአብሔር ይመስገን። ብቻ በጣም ስለ እውነት ማድነቅ ያለብንን ማድነቅ ማድነቅ አለብን።
ሰዎች ማድነቅ አለብን። አዎ። ስለዚህ ከበላም በኋላ ራሱ ማወራረጃ wine ኣችንን white wine ለሚፈልግ white wine፣ red wine አድርጎ
ያ Wine ማ አይቻለሁ። Collection ታወጡታላችሁ።
አዎ፣ ኧረ አዎ፣ wine
በጣም የሚገርም wine አይቻለሁ።
ስለዚህ የምንፈልገውን እያመጣልን ከዛም ያኛውን ቤት ደግሞ kitchen ኡ እንትን ደግሞ ሲሆን እዛም ደግሞ እንደገና taste እስከሚከፈት ድረስ interior ኡ እስከሚያልቅ ድረስ እዛ እየሰራን እንትን እናደርግ ነበረ።
በጣም ነው ደስ የሚለው።
ከዛ ስለ ሜኑ አመጣጥ መሀል ላይ ስለገባው ይቅርታ።
አይ ቆንጆ ነው እንጂ የማይረሳው ነገር።
የረሳነውን ነገር አስታወስሽን እንጂ ያው ጨዋታ እኮ ነው የምንጫወተው እዚህ ጋር ጥያቄና መልስ ሳይሆን እንዳልኳችሁ እንደው ለሰው እንዳያመልጠን እንደው ሰው
ታዲያስ?
እውነት ነው።
ወደፊትም ሬስቶራንት ሲከፍት እዚህ ቤት ሲመጣ ደግሞ እንዴት ደስ ብሎት እንዲበላ አለ አይደለ? እምነቱን ጥሎ እንዲበላ፣ ምክንያቱም ምስክር ነን፣ ያው ሁላችንም እየተናገርን ነው እና በጣም ነው ደስ የሚለው። መንብዬ thank you so much፣ መሀል ላይም ገብተሽ እችን የረሳኋትን ነገር ስለነገርሽኝ።
Valid የሆነ point።
Very በጣም እሺ። በሲ
ሌላም ሰው ራሱ እኔ ሬስቶራንትን ብዙ የተካበደና ከባድ ስራ እንዳልሆነ አብሮ ሲሰራ እንዲያቅም የምንፈልጋቸው በኋላ የምንናገራቸው ነገሮች ይኖራሉ።
እኛ እኮ አስቀናችሁ እንዴት ነው እኔ በቃ ደስ ይላል። መስዬ መቼስ እንደናንተ አይነት እህቶች ደግሞ ያብዛልን ብዬ አስባለሁ።
አሜን።
ራይልዬ በባዶ ምሳ እስከሚደርስ ድረስ ሻይ ቡና እንጠጣ።
እሺ፣ ያው ምሳ እኮ በሰፊው እንበላለን ብዬ ነው፣ ግን እውነትሽን ነው።
እስከዛ ድረስ ሻይ ቡና እንበል።
እሺ፣ ደስ ይለኛል በጣም።
ሰላም።
ሰላም፣ ጤና ይስጥልን።
እሺ፣ ምን ይምጣለት?
እሺ፣ ነጣ ያለ ማኪያቶ እባክህ ልጠጣ። ውድ የዘመናዊ ሾው ተከታታዮቻችን፣ እንግዲህ ዛሬ እንደዚህ ድምቅ አድርገን ክሬቭ ኤሊት ቁጭ ብለን ይህን የመሰለ ጭውውት እያደረግን ነውና ይህንን channel subscribe በማድረግ አብራችሁን ቆዩ ላለሁኝ። አሁንም ውይይታችን ይቀጥላል። አብራችሁን ሁኑ። እሺ እንግዲህ እንቀጥል። ደግሞ ማኪያቷችን እየመጣ ነው አይደለም? እንጠጣለን። ከዛ ቅድም ያቆምንበት ላይ እስቲ ስለ ሜኑ ማውራት ስለምፈልግ ማለት ነው። ያው ሙያችሁን እኔ ስለማውቀው ህዝቡም እንዲያውቀው ብዬ ነው። ብዙ ጊዜ ስመጣ እናንተ ቤት በጣም የምገረምበት ነገር አለ። የሜኑ ዝርዝሩ ብዙ አይደለም። አንዴ ሜኑ ማየት ትችላለህ? እስከዛ
ሜኑ አምጣል።
ይሄንን በጣም ሰው እንዲያውቅልኝ ስለምፈልግ፣ ለምን እንደሆነ ታውቃላችሁ? ብዙ ቦታ ስንሄድ ማለት ነው አንደኛ ዝርዝሩ መብዛቱ አይደለም። እሺ፣ በጣም አመሰግናለሁ። ይስጥልኝ። እሺ፣ ይኸው አሁንም ከዛኛው ክሬቭ ብዙም አልተለየም አይደል? የተጨመረ ነገሮች አሉ።
ትንሽ ነገሮች።
ትንሽ ነገሮች ተጨምረዋል። ግን ሌላ ቦታ ሁለት ሶስት page ያለሁኝ እና በቃ ደስ ብሏችሁ የሆነ ነገር ብላችሁ ወይ ያልበላችሁት ወይ የተለየ ነገር ወይም ስትመርጡ የለም ይበዛል። ስለ እውነት እኔ እዛኛው ክሬቭ ገጥሞኝ አያውቅም። እና ክሬቭ ኤሊት ደግሞ በ high standard የመጣ ነው። ይሄንን የምታደርጉት purposely ነው ወይ? የሜኑዋችሁ እንትን ያነሰው ለምንድን ነው? እንደ ሌላው ቦታ ዝርዝሩ ውስጥ ለምን አልበዛም? Plus ደግሞ እኔ የለምን ሰምቼ ስለማላቅ ይህን እንዴት ነው manage የምታደርጉት? እንደ በጣም አስፈላጊ ነገር መስሎ ስለታየኝ ነው። እስቲ ይሄንን ትነግሩኝ።
በጣም አስፈላጊ ነገር ነው። ሜኒው ስንሰራ እኛም ሁለታችን ተነጋገርን በፊትም እና በጣም አሁን ያልሽውን ነገር በጣም የምንጠላው ቦታ አንዳንድ ቦታ ላይ እንሄድና እንትን የለም፣ እንትን የለም፣ እንትን የለም ሁል ጊዜ።
በጣም ነው ማዝነው።
ለምን ታዲያ እዚህ ላይ አለ እንላለን። እና እኔ 5 ዓመት ውስጥ ምናልባት 2 ቀን ነው የለም ያልነው።
ከምርሽ ነው?
የእውነት ነው የማወራው። እሱም አንድ ጊዜ የሆነ ነገር መጥቶ አሳና chicken ጠፍቶ ከተማ አዎ፣ አንዱ chicken ይመስለኛል የዛኔ ነው ያልነው።
ከተማ አልነበረም።
የለም አንልም።
ወይም AU ስብሰባ ነበር።
አዎ፣ የሆነ ጊዜ። ከዛ በተረፈ እኛ መአት ሜኑ የለንም።
የለምን ግን እንዴት አስተናገዳችሁ? ምክንያቱም ለምዶ የሚያውቅ ቤት አይደለም። ሰው ሲጠይቅ የለም ተብሎ አያልቅም። እና የለምን እንዴት አድርገው ነው ሰራተኞች እንዴት የሆነ ያደረጉት?
እንዳይኖር ያደረግነው? ዋናው ልክ ይሄ ሜኑን እንዳዘጋጀን ምን እንላቸዋለን? ቃላቷም ራሱ ምንድን ነበር የምንለው? እዚህ ቤት የሌለው የለም ብቻ ነው።
Oh wow, ጎበዝ። I love this. በጣም ነው ደስ የሚለው።
የሌለው የለም ነው። ስለዚህ በጣም
ትክክለኛ ጥያቄ ነው ያነሳሁት ማለት ነው።
በጣም አስፈላጊ።
በጣም እና ምግቦቹ ደግሞ እኔና መንቢ ልክ ልንጀምር ስንል ምን ተነጋገርን? እንዳልኩሽ ቆንጆ ሬስቶራንት ሂደን መዝናናት ስለምንወድ ምን ስለምንል ምን ተባባልን? እኔና አንቺ ማንበላው ልንበላው ማንችለው ምግብ serve አናደርግም።
Oh wow.
ምንም ምግብ quality ሆኖ ልክ እንደ ቤታችን። ስለዚህ ከቤታችን ወደዚህ ነው የመጣው። ይሄ ለማስተዋወቅ አይደለም፣ ምን አይደለም። እኛም ቤት የሚለየው የሚተካ ነገር የለውም።
Oh wow.
ውሃ ከሆነ ውሃ ነው፣ ወተት ከሆነ ወተት ነው፣ ክሪም ከሆነ ክሪም ነው። ስጋው ምኑ ምኑ የቤት፣ አንዳንድ ሰው አሁን የቤት ምግብ ነው የሚመስለን፣ ቤት ያለን ነው የሚመስለን ይላሉ።
ምስክር ነህ።
አዎ፣ አንድ ጊዜ እንዳውም መናገር ስለምፈልግ ይሄንን፣ አንድ customer መጥቶ ቁጭ ብሏል። የ9 ወር የ10 ወር ልጅ ይዟል እና የተበላ ምግቡን ያጎርሳታል አዎ።
ለልጅቷ።
ከዛ ሄድኩኝና ትበላለች እንዴ አልኩኝ ስል አዎ፣ ቤትና እዚህ ቤት ብቻ ነው የምትበላው አለኝ።
አምኛችኋለሁ፣ በልጄ አምኛችኋለሁ። እስከ ዛሬ ድረስ የምትበላው ነገር ምንም ስላላረጋት እዚህ ቤት ነው የምትበላው ሲል ሰውነቴን ወረረኝ።
እኔ ራሴ ማለት ነው ምን ያህል ይሄ በ confidence ራሱ ደስ አይልም? እምነቱ ደስ አይልም?
አመነንና ከዛ ግን ደነገጥኩ። ከዛ ወደ kitchen ገባው እና ሼፎቹን አንድ ጊዜ ኑ ስላቸው ክስ ያለ የተከሰሱ ነው የመሰላቸው። ለማንኛውም እንድታውቁ ፈልጋለሁ። Customer ኦቻችን በልጆቻቸው እያመኑን ነው። ያን ያህል ታማኝ ነን ወይ ብላችሁ ራሳችሁን ጠይቁ።
Confirmation ፈለግ።
አዎ ፈለግ። ያን ያህል ታማኝ ነን ወይ ብሉ እንበላቸው ወይ? ምክንያቱም ከባድ ነገር ነው ስንላቸው ታማኝ ነን።
ትልቅ ታኮ አድርጎ ነው የሄደው።
አዎ ከዚህ በኋላ ነው አሉኝ። አዎ ሌላ ቦታ የማይበላ ልጅ እዚህ ቤት እየበላ ነው። ያን ያህል አምኖናል ሰው። ምን ትላላችሁ? እኛ ባንኖርም ይሄንን ነገር ይዛችሁ ትቀጥላላችሁ? ደነገጡ። ልክ ነው፣ ሁሉ ነገር ንጹህ ነው ያለን። ከዚህ በኋላ ምንሳሳትም ከሆነ እያስተካከልን ለመሄድ ብለው እንትን ብለውናል እና ደስ ያለኝ
ምስክርም ነኝ ስለ እውነት ማለት ነው። አንዳንድ ጊዜ እንዳልኩሽ ሰዎችም ዲያስፖራዎችም ሲመጡብን እንደዚህ expat ኦችም እንደዚህ ሲመጡብን ማለት ነው ያው የመጠራ ሆቴልም አንዳንድ ጊዜ በጣም አሉ። Of course ትልልቅ ሆቴሎች ቆንጆ ምግብ የሚያቀርቡ አሉ። ነገር ግን እኔ አሁን ሆቴል ሄደሽ ምግብ ብዪ ከምትይኝ ሬስቶራንት ሄደሽ ምግብ ብዪ ብትይኝ አይደል እንትኑ ደረሰ።
ሁሌ።
እሺ thank you በጣም። እና ይሄ ነገር ደስ ይለኛል። እና ይሄንን መባል by the way በሁለት መንገድ ነው አሁን የሰውየውን አስተያየት ያየሁት። አንደኛ እምነት መጣሉ እናንተ ላይ ምን ያህል እንድትሰሩ የበለጠ አይደለም።
ጫና ነው
ሁለተኛ ደግሞ አብረውሽ የሚሰሩትን ሰራተኞች ራሱ እንድታመሰግኝ ያደርግሻል። እና ሁለት መንገዶች ነው ያየሁበትና በጣም ደስ የሚለው በተለይ ደግሞ በልጅ የሚያምንሽ በጣም ከባድ ነው። በራስ እኮ ይሻላል አይደል? ስለዚህ ያችን ስታንዳርድ እንደጠበቀ ቀጠለ።
ቀጠለ። ምንም ነገር በ quality አንደራደርም።
አትደራደሩም።
ሁል ጊዜም ቢሆን ሁሉም ያውቃሉ። ከሌለም የለም እንበል እንላለን። እንዳለው የለም የተባለበት ጊዜ የለም። እንደገናም ደግሞ ሰው ምግብ በልቶ ብዙ ጊዜ አሁን ከሄድሽ አንዳንድ ቦታ ላይ አይ እንኳን መጥቶ ሊመለስ አይደለም ከታዘዘ ራሱ ታዟል እኮ በቃ እሱም ብዪ ብዪ ነው የምትባዩ። እኛ ቤት እሱ ነገር የለም። መቀየር ከፈለግሽ ትቀይሪያለሽ፣ ካልጣፈጠሽ ትቀይሪያለሽ። ያ ነገር ምንድን ነው? ያቺ ይዘናት customer is a king የሚለዋን ይዘናት ስለመጣን።
ቅድም የዘለልናት ነገር ግን ሁለታችሁም አንድ ላይ ትገባ ለምን ዘለላችሁብኝ?
Schedule.
ያው schedule ለምንድን ነው ይሄንን የምላችሁ? መቼስ ከጠዋት እስከ ማታ መዋል አትችሉም።
አንችልም።
ይሄን quality control ራሱ አርጋችሁ ማለት አንዳችሁ መኖር አለባችሁ። በእርግጥ እኔ እናንተም የሌላችሁበት መጥቻ አውቃለሁ። ስለ እውነት ነው የምላችሁ አንድ አይነት service ሊያውም እናንተ ካላችሁ የበለጠ ሶስት አራት ጊዜ መጥቶ እንዴት ነው ምናምን ብሎ ስንት ይጠይቆናል ልጁ። እና ይሄንንም እኔ ማረጋገጥ እፈልጋለሁኝ እናንተ ሳትኖሩ ቦታው ቤቱ በዚህ ደረጃ ላይ እንዳለ ምስክርነት መስጠት እፈልጋለሁ። ነገር ግን of course ባለቤት ሲኖር ደስ ይለናል ሁላችንም በየሄድንበት ቦታ አይደለም። አሁን አሁን ደግሞ የተለመደው ድሮ ያልነበረ የአንድ ሬስቶራንት ባለቤት ወይ የአንድ ሆቴል ወይ የአንድ ድርጅት ባለቤት የሆነ ጥጉን ይዞ ሊያውም ተደብቆ ሰው እንዳያገኘው ሆኖ ሲቀመጥ እናውቃለን። እናንተ ግን አላችሁ። ያ ደግሞ ለሰው እምነት ይጥላል እና በ schedule ነው የምትገቡት። በየ table ኡም ሄዳችሁ ስትጠይቁ ያለሁኝ እና ይሄ ግን አሁን የመጣ ነገር ነው እኛ አገር ላይ ብዬ ነው የምናገረው። ምክንያቱም ብዙ ጊዜ ባለቤት አይገኝም። ስለ እውነት እናንተም እንግዲህ እዚህ ላይ ልታግዙኝ ትችላላችሁ። ይሄ ግን የእናንተ እዚህ ቦታ ላይ መገኘት አንደኛ ለእኛ ለተጠቃሚዎቹ more confidence እንዲኖረን እና ምንም ነገር እኮ ሲኖር ለባለቤቱ ፊት ለፊት መንገርና በተዘዋዋሪ መንገርም አንድ አይደለም። Even if የ comment ደብተርም አጀንዳ ምንም ቢኖራችሁም ለእናንተ ቀጥታ የሚደርስ ነገር ወዲያው action ኑ ፈጣን ነው ብዬ አስባለሁ። ያ ግን ስብሰባ ላይ ምናምን ሊሆን ይችላል የምታወሩትና የምታነቡት፣ እኔም እንደዛ ስለማደርግ ማለት ነው። እናችን schedule ኣችሁን እስቲ ሳትደብቁኝ ይቺ የአየር መንገድ roster ትወጣለች እዚህ ቤት እንዴት ናት ብዬ ለማለት ነው። በዛው ላይ እኔ ልጠጣ ነው እንግዲህ ማኪያቶ ሁሌ ስመጣ ሱስ ስለያዘኝ እየጠጣሁኝ ነው። እሺ ንገሩኝ እስቲ።
Schedule ያው ከአየር መንገድ based on አየር መንገድ እንግዲህ ዞረን ዞረን የአየር መንገድ ነገር ውስጥ ነው የምንገባው።
አረ እናውራው እናውራው።
የ time performance ም ላይ ብንሄድ Schedule ላይም ብንሄድ ያው አየር መንገድ ላይ ነው የምንሄደው፣ on time performance ምናምን። ስለዚህ schedule ምን አደረግ መሰለሽ፣ ያው social life ም ደግሞ ያው ቤትም አለን ልጆችም አሉ።
አለ።
ስለዚህ ጠዋት ሜሲ ከገባች ከሰዓት በኋላ እኔ እገባለሁ፣ አመሽና እወጣለሁ። ጠዋት እኔ ከገባው ደግሞ ሜሲ አምሽታ ትወጣለች። ለዛ schedule አለን፣ በሳምንት የምናመሽበትና የምንውልበት፣ ግን ምሳ ላይ ግን አንድ ላይ ነን።
የምትውሉበት ቀን።
Because እሷ እሷ ከመውጣቷ በፊት Crew change፣ ያው crew change ላይ ግን
አዎ፣ ምሳ ላይ አንድ ላይ ናችሁ። Crew change ማለት ነው። በቃ ራስ አየር
1-2 ሰዓት ግን አብረን ቁጭ የምንልባት ሰዓት አለች።
Change እኮ እንዴት ትጣፍጥ ነበር።
በጣም።
በጣም።
ተገናኝቶ ቶሎ ውርትርት አድርገን እዛ ሀገር እንዲህ ያለ እንዲህ እንዲህ ምን አገኘሽ ምን አገኘ፣ እዚህም ደግሞ እናንተ ጠዋት service እንዴት ነበር ትባባላላችሁ።
እንዴት ነበር እንባባላለን። ምሳ እንበላለን።
የእኛ ምሳ አብረን እንበላለን። ምሳችንን በልተን ጠብቂኝ፣ አዎ፣ እየመጣሁ ነው።
ጠብቂኝ ጠብቂኝ የተባባልን
ትበላላችሁ።
ምሳ አብረን እንበላለን።
አብረን እንበላለን።
እኔ ግን እዚህ ጋር ሳትዋሹ እንደው ሳትዋሹ ማለት ነው፣ ምንም መሰለቻቸት የለም?
ተናገሩ። የለም።
ይኸውልህ የለም።
እንዴት መሰለቻቸት የለም።
አይ ስለ እውነት አይ ይሄንን የምጠይቅሽ መቼስ መሰለቻቸት ጓደኛ መሀል አይኖርም ማለት አምን አንዳንድ ጊዜ አለ አይደለ፣ እንደው አንዳንድ ጊዜ እላለሁኝ በቃ እስቲ ብላችሁ እንደው እንትን jump ያደረጋችሁበት ጊዜ የለም ወይ?
ኦ፣ መብላቱ።
ሌላ ጓደኛ መፈለግ ወይ ምናምን ነገር የለም?
አይ የለም እንደሱ። የኛ ይኸውልሽ ትልቁ ደግሞ እንትናችንን እንዲጠናከር ያደረገው እንግዲህ ያኛው ክሬፕ ከተከፈተ አምስተኛ ዓመቱን አሁን November ላይ ይይዛል። አዎ፣ November ላይ 5 ዓመት ይሆነዋል።
ኮቪድ።
አዎ፣ ኮቪድ።
ያ ኮቪድ። ስለዚህ 5 ዓመት ይሆነዋል እና አንዳንድ ጊዜ ሁሌም ልትግባቢያች አንዳንድ ነገሮች ላይ ቅሬታ ሊኖርሽ ይችላል።
ይህንንም አነሳዋለሁ።
On the spot
መጠየቅ አለ።
አይቀርም።
On the spot ነው የምንነጋገረው። እዛችሁ ጋር ተነጋግረን የሚያድር ነገር የለም።
የሚያድር ነገር የለም።
Hug ተደራርገን thank you እንደዚህ ስለ understand ገባሽ እንዳደርግ ስላደረግሽኝ በዚህ እይታ እኔ አልወሰድኩትም ነበር ተባብለን hug ተደራርገን አይጠፋም።
ግጭት አይጠፋም። ልክ ነሽ።
ስራ ላይ ግጭት አይጠፋም።
አይጠፋም። ስራ ላይ ነው እንዴ። ቤትሽ ውስጥ እኮ እንትን ትያለሽ። ቤትሽ ውስጥ ከባልሽ ጋር ትጣያለሽ፣ ከልጆችሽ ጋር ትነጋገሪያለሽ ምናምን።
እንዴ
ይሄ misunderstanding ቢኖር የሆነ ነገር ቢኖር ምናምን on the spot መነጋገር አለብን። ሳያድር እንነጋገራለን።
I love the hug part.
ያ hug ኡ።
ከዛ hug ኡ 100 ጊዜ። ከዛ ደግሞ አንዳችን አይተን አንዳችን የማናደርገው ነገር ይኖራል። አንዳችን እይታችን ይለያያል። ገባሽ? ግን አንዳችን ስናደርግ ለዛ ለተደረገው ነገር thank you ተባብለን ነው።
እንደ ጓደኞች ሬት ናቸው።
በእውነት።
በቃ እኔ አስናፈቃችሁ
አሉ ያንቺን ጓደኞች።
የሚለው በእውነት ለምን ይሄንን hug ማድረግ ስትይ እኛም ጓደኛሞች መሀል እንደዚህ ነው። የሆነ ነገር ሲሆን እኛ አምስት ነንና አንድ አለቃ አለ። አንድ አለቃ ምሽ ኮስታራ አለች መሀላችን። የሆነ ነገር ሲሆን እንዳትሰማ እንባባላለን። ለምን ትቆጣናለች። አንዷ ደግሞ በቃ የሆነ ነገር ስታደርጊ ትሸፍንልሻለች። It's okay, next time ግን እንዳትደግሚው ትልሻለች። እና እንደዚህ የተለያየ አይነት ጓደኛሞች አላችሁ እና እዚህ ላይ በጣም ቆንጆ ሀሳብ ነው ያነሳሽልኝ። ግጭት ስራ ላይ by the way ግጭትም ከሌለ ስራ እየተሰራ ነው ብዬ ማመን ሴት አይደለሁም።
አይደል።
እኔ እንግዲህ እንደ ድርጅት መሪዎች የራሴ ስራዎች ስሰራ የራሴን ሰራተኞች አስቀምጬ ስራ ሊያጣላ ይገባል፣ ስራ የማያጣላ ከሆነ ስራ እየተሰራ አይደለም ብዬ ማምን ሴት ነኝ። ለምን የሚያጨቃጭቃችሁ የሚያጣላችሁ ስራው ነው እንጂ personal የሆኑ ነገሮች አይደሉም።
እውነት ነው።
ለዛም ነው ከከፋሽም ይቅርታ እህቴና hug part ኧን ግን አሁን ተማርኳት ማለት ነው። በጣም ነው ደስ የሚለው።
እንዲያውም እንባባላለን። አንዳንድ ጊዜ ደግሞ ደስ ሲለን ደግሞ በጣም hug እንደራረጋለን እና እነዚህ ደግሞ እንደው ይሉናል እንላለን።
እኔ ራሴ እኮ ቀናው እንደዛ ስትሉኝ ማለት ነው። በጣም ነው ደስ የሚለው።
አቤት እንስቃለን። አሁንም ውይ እንትን አዲስ ነገር ሲመጣለን ቤቱ እንደፈለግነው ሲሆን ሙልት ሲል customer ም ሙልት ሲል እና ደስ ብሎኛል ብሎ good review ሲጽፍ yes እንባባላለን።
እኔ ደግሞ
አሁን ሜሲ ምን እንዳለ አቋረጥኩሽ፣ sorry መን ብዬ ትቀጥይዋለሽ። እና ለምንድን ነው መሰለሽ ይሄንን ነገር እዚህ ክሬቬሊት ድረስ ሊያውም በዚህ በስራ ሰዓት እንግዲህ ባካችሁን ብዬ አስቸግሬ የመጣሁበት ምክንያት ይሄንን አብሮ የመስራት ጓደኝነትን ጠፋ እየተባለ እንደዚህ የሚወራው still exist እንደሚያደርግ ሰው ማወቅ አለበት። ሁሌ የምንሰማቸው negative ነገሮች ናቸው። እነዛ ደግሞ drag ያደርጉናል ወደዛ። ጓደኝነት አለ፣ አሁን አለ። ይኸው የምናየው ነው። የወረደ ጓደኝነት ከስራ ከቤተሰብነት አልፎ ወደ ስራ፣ እምነት፣ ብርን የሚያክል ትልቅ መቼስ ብር በጣም ከባድ ነገር ነው አይደለም? ምን ይባላል፣ እከሌ እኮ በጣም ጥሩ ሰው ናት ሲባል በብር ተገናኝተሻታል ይባላል። መለኪያ ሁላ ይሆናል። ምክንያቱም በብር የምታምኚው ሰው ነው ጥሩ ሰው ተብሎ እስከ ማመን ድረስ ይደርሳል። የእናንተ ግን ከዛ ያለፈ ነገር ነው ያየሁትና ይሄን ፕሮግራም ለመስራት የፈለግኩት እንደዚህ ጓደኛሞች፣ ረጅም ዓመት ጓደኛሞች የሆኑ ስራን ሰርተው ደግሞ እንዲህ successfully መስራት ሲችሉ ለሰው ማስተላለፍ የምትችሉት አንደኛ ሴትነታችሁን በጣም ነው የምወደው። በጣም ይሄ እንደዚህ አይነት elegant lady ዎች በእውነት ነው የምላችሁ እንዲህ ሚዲያውን ሳትፈሩ ወጥታችሁ ሰውን ማስተማር መቻል፣ even አሁን table manner እኔ መቼስ ብዙ ያሰባችሁበት ነገር አለ ብዬ ስለማስብ ይሄንንም እጠይቃችኋለሁ በዚሁ አያይዤ ማለት ነው። ድሮ ድሮ ከእናንተ ጋር መብላት እኛ እኮ እንፈራ ነበር አዲስ ሆነን እንዴት ነው
እኛም ከ senior ኦቻችን ጋር
የሆነ የሚያስፈራ ነገር ነበረው። እንዴት ነው table manner ኡን ቁጭ ብለን እናንተ ስትበሉ በቃ art ነበር። እኔ by the way እዚህ ላይ mention ሳላደርግ ማላልፈው ጸገነት ተካ የእናንተ batch ናት ወይስ senior?
የኛ Senior።
አንድ senior ናት።
ጸገነት ተካ ጋር እኔ ከታናሽቷ ጋር ሊሴ ተምሬያለሁ እና I guess ባማኮ ሄደን ነው መሰለኝ ማንጎ ስትበላ አይቻት my goodness ደነገጥኩኝ። ማንጎ አንድ ጠብ አላለም። እንዴት አርጋ ቆርጣ እንደበላችሁ I swear ያችን ማንጎ ይዤ ሄጄ room ኤ ውስጥ እንደሷ ከተፉ አልመጣልኝም። የሚገርምሽ ነገር ከዛ በኋላ የጸገነት ተካ ምስክር ናት። ጸገነት አስተምሪኝ ያልኳት አሁን የትም ቦታ እዚች ቦታ ላይ ቁጭ ብዬ ማንጎ ሰተሽኝ ብይ ብትይኝ እንዴት እንደምበላ በስመ አብ፣ አበባ መስሎ ማንጎ እንዴት አድርገን ምንም ሳንጨማለቅ እንደምንበላ ይሄ ሳይወርድብን ማለት ነው።
አበባ መስሎ።
እና ይህንን ነገር እንዴት ነው የምናስተላልፈው? መቼስ ሌላ ጊዜ እንግዳዎቼ እንደገና እንደምትሆኑ አምናለሁ። Table manner ን በሰፊው መጥቼ እዚህ ቤት አንድ ሁለት ሶስት አራት ተማሪዎች ይዘን መተን እንድታስተምሩልኝ በዛውም ቃል ትገቡልኛላችሁ።
በደስታ።
እንገባለን።
በደስታ።
በደስታ ነው።
እሺ፣ እንደው ይሄንንስ እንዴት ነው የምትገልጹት? እስቲ እንድትነግሩልኝ ብዬ ነው።
እኛ ያሰብነውን ፕላን አለ፣ ግዴታችንም ነው። አንዳንድ ነገሮች እኛ ተማርን፣ lucky ሆነን አየር መንገድ ገባን፣ ያንን ሁሉ class ተማርን። ምንም የተለየን ሰዎች ስለሆንን አይደለም። በዛ ሰዓት ላይ ሄደን ስለጠየቅን፣ ስለደፈርን፣ ስለፈለግን ነው። ስለዚህ ሌላውም ሰው እድሉን ግዴታ አየር መንገድ መግባት የለበትም። እኛ የምናውቀውን ነገር፣ እኛ የቀመስነውን ነገር ቢቀምስ ቢማር የፈለገ ሰው፣ አንቺ አሁን የምታደርጊያቸው ነገሮች ሁሉ ከኢትዮጵያዊነትሽ ከ proud Ethiopian ከመሆንሽ የተነሳ አንዳንድ ነገሮችን detail ገብተሽ ምክር ስትሰጪ እናያለን አይደለ? ያ በጣም እድለኞች ናችሁ። ማንኛውም ሰው እንደዚህ አይነት ነገር አንድ ሰው ሲሰጠን ሲያስተምረን ብንወስደውና የሚጠቅመን አንድ ቀን ሊጠቅም ይችላል። አንድ ቀን ጠቀመም አልጠቀመም ደረታችንን ቀና አድርገን ሄደን አንድ ቦታ ላይ ሄደን በልተን፣ በጣም ትንሽ ነገር ነው መብላት መጠጣት ብቻ ሳይሆን ሰውነታችን፣ አያያዛችን፣ አቋቋማችን ምን ይሰጠናል? ራሳችንን በራሳችን እንድንተማመን ያደርጋል። ሁለተኛ ደግሞ ጓደኛሞች ሴቶች ደግሞ በምንሆንበት ጊዜ ሴቶች አብረን መስራትን ባህሪ ማድረግ፣ ሴቶች ከተረዳዳን የትም እንደርሳለን። ራሄልዬ አሁን እዚህ ጋር እኮ በጣም እኛ የሰራነውን ነገር እያሳበበችን ነው። Thank you so much። ተደስተሽ አዎ፣ ደስ ስላለሽ express እያደረግሽው ነው እና እርስ በርሳችን እንጠቃቀም፣ አዎ እንደጋገፍ፣ በምንም ለጓደኛችን የምንደርስ ሰዎች እንሁን፣ እንረዳዳ። ከዛ አብሮ መስራት ደግሞ ለሴት መቅለል አለበት ብዬ ነው የማስበው። አንጠራጠር፣ ግን ከሁሉም ሰው ጋር መስራት አይቻልም። ግን የሚተዋወቅ ሰው አብሮ ቢሰራ ያብባል። አንድ ነገር ለብቻ ከመስራት ሁለት ሰው፣ ይሄ እኮ ማለት ምንድን ነው? በጣም በምንናደድበት ጊዜ የሚጋራሽ ሰው ካለ እኮ stress ኡም ይቀንሳል።
እንዲህ ማቀፍ እኮ አልሽ። በቃ ቅድም እኮ hug ኡ ራሱ የሆነ ነገር እኮ ክፍት ሲልሽ ራሱ ሰው hug ስታደርጊ ይቀልልሻል።
እኔ desperate የሆንኩ ጊዜ እሷ ታበርደኛለች። እሷ ደግሞ እንደዚሁ በምትናደድበት ጊዜ እኔ ምንም እንዳልመሰለው ሆኜ ግድ የለም ይሆናል እላታለሁ። እና ያ ነገር እኛ ከተባበርን we can do wonders፣ ብዙ ነገር መስራት እንችላለን። እና ሴቶች እንተባበር።
ግን ልክ ነሽ። የ table manner ሯም ማለት ነው ሜሲ፣ ይሄን ደግሜ ማነሳው በጣም ብዙ ችግሮች እናያለን። እንዳልሽ ነው፣ አየር መንገድ መግባት አያስፈልግም አይደል? ግዴታ አይደለም አየር መንገድ ሴት ለመሆን። ይሄ Table manner ን ለማወቅ ወይ grooming ን ወይ አይደል ግዴታ አይደለም።
አይደለም።
እኛ አካባቢዎቻችን ያሉንን ሰዎች እኮ በደንብ አድርገን አሰልጥነናል። አየር መንገድ የሰጠንን ነገር ሰጥተናል። ያ ማለት ደግሞ በየቦታው ደግሞ የተሻለ የተሻሉ ነገሮች ይመጣሉ እና እስቲ እዚህ ጋር ምን ብዬም ቢሆን ጨምረሽ ንገሪኝና ስለ table manner ያሰባችሁትን አሁን አስበናል ስላልሽኝ በጣም ደስ አለኝ። አየሽ እንትኖቻችን ራሱ target ኦቻችን አንድ ቦታ ላይ ይሄዳሉ። ወሬዎቻችን ደስ ይላል በጣም። እና
በጣም።
በእርግጥ እኛ ምንድን ነው እንደ ኢትዮጵያዊ አብሮ መብላትን በእጅ መብላትን ምናምን ለምደናል። ደስ ይላል፣ ባህላችን ነው። ነገር ግን ስንወጣ ያው በእጃችን አንበላም። እንደዚህ አይነት ሬስቶራንቶች ስንሄድ፣ የተለያዩ ሬስቶራንቶች የተለያዩ ሀገሮች ስንሄድ ሹካና ቢላ መጨበጥና እንትን ማድረግ አለብን። እዚህ ጋር እኔ ሁሌ የምናገረው ነገር አለኝ። የመጀመሪያ ጊዜ ሹካና ቢላ የጨበጥኩት እንጀራ ኖሮ እንጀራ አስቀመጠልኝና አባቴ እዛ ላይ አድርጌ እንደው ብትወጪ እንኳን እንደዚህ እንዳትሳሳቺ ተብዬ ነው። እና እነዚህ አይነት ነገሮች ላይ service አሰጣጥ ላይ መቼስ ከእናንተ ውጪ ስለ እውነት እዚህ ጋር ምንም exaggerate ማድረግ አይደለም። እኔም የማንጎውን እንግዲህ አንድ ተናግሬ ያለሁኝ እና ካጠጣጥ ካቀማመጥ እንደ ሁሉ ነገራችን ጥንቅቅ አድርጎ ለዚህ ያደረሰን አየር መንገድ አለና እስቲ እሱ ላይስ ምን አስባችኋል ብዬ አስባለሁ። በዛ ላይ የ table ዋን ራሱ እንትኗን እንዳትረሱብኝ፣ እዚች ጋር ትንሽ እንትን ለየት ይልብኛል እና ደስ ይላል በጣም። Of course ሁሉም ሰው እኮ ሆቴል ቱሪዝምን ምናምን ተምሮ ነው የሚመጣው። ነገር ግን in plus እናንተ ደግሞ እዚህ ላይ የምታስቀምጧቸው ነገሮች አሉ እና እሱንስ እንዴት ነው control የምታደርጉት? ሜሲ እዚህ ጋር ጥያቄውን ወደ አንቺ ላመጣ የፈለኩበት መንገድ ያው አስተማሪም ስለሆንሽ አየር መንገድ ላይ ስለነበርሽ በዛ ስታስተምሩን እኛ ለጊዜው ምንድን ነው የሚሉት ብለናል። ደግሞ ሹካ እናንተን ምናምን ብለናል። ነገር ግን እንዴት እንደጠቀመን እያየን ነው። በየሄድንበት ቦታ ቅድም ልክ ያልሽው ነገር እንዲህ ቀና ብላችሁ የሚለው እኔ ሁልጊዜ በቃ ለእህቶቼ የምመክረው ነገር ምንድነው፣ ሴት ልጅ ቀና ብላ እንድትሄድ እንድትራመድ፣ ይሄ confidence የሚባለው ነገር የሚመጣው በአንድ ነገር ቆንጆ ስለሆንሽ confidence አለሽ ማለት አይደለም፣ ሙሉ መሆን አለባት ብዬ ሴት አስባለሁኝ። እና ትልልቅ ቦታዎች ተጠርተው ሚስቱ እህቶች አሉ እና መማር ይቻላል አይደለም። ምክንያቱም እኛ ባህላችን እንዳልኩሽ እንጀራ ጨብጦ መብላት ነው። ይሄንን ነገር ግን እናንተ አንቺ ደግሞ በተለይ እንደ አስተማሪ ስለነበርሽ እንደው ምን አስበሻል ብዬ ለመጠየቅ ያህል ነው።
Thank you። እንዳልኩሽ ያው responsibility ው አለብን፣ ኃላፊነቱ የኛ ነው። እኛም ከእናት ከአባታችን ከእናታችን ሆድ ተምረን አልወጣንም።
ልክ ነው።
ስለዚህ እኛም ተምረን ነው በዛ ጊዜ እኛው እንዲያውም ስንማር ስለ table manner በእኛ ጊዜ ስለ table manner ክፍል ውስጥ ተማርንና የዛን ቀን ካንቲን ሄደን ምሳ ስንበላ supervisor ኦቹ እየዞሩ አስተማሪዎቻችን ያዩን ነበር እና tension ነበር። ቁጭ ብለን ጠረጴዛውን እናንጓጓለን ስንቆርጥ። አዎ፣ እና እንዴት እየዞሩ እያንዳንዳችንን እንዴት press ማድረግ እንዳለብን፣ እንዴት ማድረግ ምንም ሳናንገጫግጭ ምንም ጠረጴዛ ሳንል መቁረጥን አስተምረውናል እና I'm very grateful for that። ስለዚህ አሁን እኛም እዚህ ቤት ላይ ምንም የተለየን ስለሆንን አይደለም፣ don't mind me፣ ግን አመት ክረምት ላይ በሚሆንበት ጊዜ ወጣት ልጆች interested ከሆኑ አንድ 10 ሰው እንደዚህ እያደረግን table manner ን ብቻ ሳይሆን ደግሞ ራስም ደግሞ ሰራ ሰራ አድርጎ እንደ internship ነገር ለማድረግ እናስባለን።
እንደ volunteer።
እንደ volunteer ነገር።
እንደምናየው summer ላይ አሁን ውጭ ሀገር መጥተው በጣም ብዙ serve የሚያደርጉ የምናየው ተማሪዎች ናቸው። እዚህ ላይ ግን አስባችኋል? ምን ብዬ ምን ነው ዝም አልሽ? እስቲ እዚህ ላይ ያሰባችሁት ነገር አለ ብዬ አስባለሁኝ።
በጣም ደስ ይለናል። በእውነት ነው የምልሽ። አሁን እንደውም እዚህ show ላይ የሚያዩ ሰዎች ለሚቀጥለው አመት ትምህርት ቤት ሲዘጋላቸው ልጆች ሼፍ መሆን የሚፈልጉ ልጆች አሉ።
Thank you.
ሬስቶራንት ውስጥ መስራት የሚፈልጉ ልጆች ካሉ አዎ፣ ማስተናገድ time ኣችንን እንትን ብለን ጠዋት መጥተው ተምረው ቢሄዱ በጣም ደስ ይለናል።
ማስተናገድ የሚፈልጉ።
እኛም እንደ ኢትዮጵያዊነታችን እኮ አስተዋጽኦ ማድረግ አለብን።
በጣም ደስ የሚለው። አስተዋጽኦ ማድረግ።
ምክንያቱም ሁሌ መጀመሪያ ከቤትሽ ትጀምሪያለሽ አንድን ነገር ማስተማርን፣ ከዛ ላ community ሽን መርዳት አለብሽ አይደለ? ስለዚህ ግዴታችንም ነው እንደዚህ አይነት ቦታ ለሚቀጥለው ትውልድ ልጆቻችንን፣ ከልጆቻችን ደግሞ ጎረቤቶቻችንን፣ ከዛ በኋላ ደግሞ የሼፎቹ የእንትኖቹ ልጆችም ካሉ፣ ፍላጎቱ ካላቸው We are family እኮ።
ግዴታ እኮ ነው። ይላል። ያላቸው።
ከአንቺ ጋር የሚሰሩ ሰራተኞች እኛ lead by example ነው አይደለም የሚባለው? ስለዚህ እኛ እነሱ የሚፈልጉ ከሆነ ሚስቶቻቸውን በቃ ማስተማር የሚፈልግ ሰው፣ ማደግ የሚፈልግ ሰው መጥቶ ቢማር በጣም ደስ ይለናል።
Lead by example.
ለምን መሰልሽ? እኔ እንደውም ከድሮ ከጸጉር ቤት ጀምሮ ምን እላለሁ መሰለሽ፣ ሰራተኞቻችን ማናችንም ማንም እዚህ ያለበት ቦታ ላይ ያለው ፈልጎ አይደለም። ማለት እኛ እግዚአብሔር መርጦን አይደለም፣ ግን ፍላጎቱ ካለው፣ ማድረግ ከፈለገ አንድ ሰው ማድረግ ጥረቱ ካለው፣ ነገውን የሚያስብ ከሆነ፣ ነገ better የሆነ life የሚፈልግ ሰው መሆን መድረስ የሚፈልግ የሚደርስበት መድረስ የሚፈልግበት ቦታ ይደርሳል።
ጥረቱም ካለው።
እዛ ቦታ ደግሞ ለመድረስ ገባሽ፣ እኔና ሜሲ አሁን ቁጭ ብለን ማግባት የሚያገባ ሰራተኛ ቢኖር ምናምን እኛም እንደ family ጉልበታችንን ተስመን መርቀናቸው እንዲሄዱ ነው የምንፈልገው። የእውነቴን ነው የምልሽ። ሲወልዱ ሀዘናችን ሀዘናቸው፣ ሀዘናቸው የኛ ሀዘን የነሱ፣ የነሱ ሀዘን የኛ፣ ደስታችን ደስታቸው እንዲሆን ነው የምንፈልገው። ይሄ በሰራተኛና በእንትን መካከል ያለው ነገር ሰራተኛ ስራው እንዳለ ሆኖ ድሮ አየር መንገድ ትዝ የሚልሽ ከሆነ ስራ ስራ ነው አይደለ?
ልዩነቱ ማጥበብ። ኧረ በጣም አንቺ ፍቅር አንድ ላይ የምንሆነው ነገር ራሱ በጣም በጣም
ከስራ በኋላ ግን የነበረን life አስቢው፣ ፍቅሩን አስቢው። አንድ ላይ ገባሽ፣ room share ማድረግ አለ። አንድ ላይ ተሰብስበሽ ትበያለሽ። አንድ ላይ መጨፈርም ያለበት ኤምባሲዎች እንጠራለን እንደ አምባሳደር ስለነበር ለአየር መንገዱ።
በጣም ብዙ ለውጥ አለው።
ስለዚህ ያኛው ስራ ላይ ያለውን ነገር ራስሽን የምታወጪው ማንነትሽን እዛ ታወጫለሽ።
ይወጣል።
ስራ ላይ ግን ሲሆን ዩኒፎርምሽን ማክበር አለብሽ።
በጣም ነው ደስ የሚለው።
እዚህም እዛም ሁሉ ቦታ ልክ እንደዛ ሆኖ በቃ እንድንሰራ ነው እንትን የምንለው እና መማር የሚፈልግ anybody መጥቶ እንዲሰራ።
በዚህ አጋጣሚ በስማም እንዴት እንደ ደስ እንዳለኝ ልነግራችሁ አልችልም። ውድ የዘመናዊ show ተከታታዮቻችን፣ እንግዲህ ዛሬ ሁለት ዘመናዊዎች ይዤ እዚህ አጠገባችሁ ሰፋ ያለ ውይይት እያደረግኩኝ ነው። በጣም እድለኛ ሆኜ ወይንም ደግሞ እንግዲህ አጋጣሚዎች ተመቻችተውልኝ ልበላችሁ የማቀርባቸው እህቶቼ በሙሉ እንዲህ የስራ እድልን ሰው መጥቶ ከኛ ይማር የሚል ከዚህም በፊት የኔን show አይታችኋል እና ዛሬም ክሬቭ ኤሊት ላይ ክረምት ክረምት በኢትዮጵያ በዚሁ moment ማለት ነው ለሚቀጥለው አመት እንደዚህ የማስተናገድ፣ የሼፍነት፣ የተለያዩ የሬስቶራንት ስራዎች ላይ መታችሁ volunteer ስልጠና መውሰድ የምትፈልጉ ካላችሁ ክሬቭ ኤሊቶች ቤታችሁ ነው ተብላችኋል። ስለዚህ ለሚቀጥለው አመት ቀደም ብለን አንድ 10 ሰው ባጀት አድርገን ማለት ነው ለሚቀጥለው አመት በዚህ አጋጣሚ እንግዲህ ቃል ገብተውልናል። በጣም እጅግ አርጌ አመሰግናቸዋለሁ። ይሄ ማለት በጣም መቼስ ስለ እውነት ለዛ ነው የምላችሁ። ከዚህ በፊት show ዎችን አይታችሁ ከሆኑ በጣም የተለያዩ የኢትዮጵያ አየር መንገድ የድሮ ሆስተሶችን አቅርቤ ሁሉም ፈቃደኛ ነው ይምጡ ይማሩ ከኛ ብሎ የሚል ነው እና ይሄንን ቀናነት ለሰው ማስተላለፍ ከእናንተ አልፋችሁ ለሌላው እንደዚህ መስጠት መቻላችሁ በጣም ትልቅነት ነው እና ኑሩልኝ እህቶቼ፣ እድሜና ጤና ይስጥልኝ እላለሁ በዚህ
Thank you.
ለአንቺም
አጋጣሚ። እሺ እንግዲያውስ እንዲህ እንዲህ እያልን ነካ ነካ እያደረግን ብዙ ነገሮች አይተናል። ለተመልካቾቻችን ደግሞ ያው ክሬቭ ኤሊትን በደንብ ዞር ዞር ብለን በደንብ አድርገን ነው የምናሳያቸው። ምክንያቱም እንዳልኳችሁ ነገ ደግሞ ከእናንተ ወዲያ የሚከፍተው ሰው ሲመጣ ደግሞ እንዲህ በቃ ስታንዳርዱን የጠበቀ ምርጫዎች እኛም እንዲኖሩን ማለት ነው አይደለም። ነገ ደግሞ ክሬቭ ኤሊትን መቼስ በሁለት branch ብቻ አንጠብቅም። ልጆቻችሁም ነገ አድገው ጎረምሳ ጎረምሳ ልጆችም አድርሳችኋል አይደል? ነገ ደግሞ እነሱ ክሬቭ ኤሊትን ምን ያህል ብዙ ክሬቮች እንደሚከፈቱ ይሰማኛል። እዚህ ላይስ ልጆቻችሁ የእናንተን ሙያ ሲያዘ ወይንም እንደዚህ ለማስፋፋትስ ይፈልጋሉ? ይሄንን በዚሁ አጋጣሚ ብትነግሩኝ። ክሬቭ ኤሊትን የዛሬ ዓመት፣ የዛሬ 5 ዓመት እንዴት እንጠብቀው? በጣም ብዙ ክሬቮች እንደሚያስፈልጉን አምናለሁ። በጣም በየቦታው በየአቅጣጫው ማለት ነው። አሁን ቦሌ ለማይመቸው አሁን አሁን አይታችሁ ከሆነ ወደ ሲኤምሲ አካባቢ አሁን ለምሳሌ ሞቋል ሰፈሩ አይደለም። ሌላ ራሱን የቻለ ቦሌ አካባቢ ሌላ፣ ኦልድ ኤርፖርት አካባቢ ሌላ እና እኔ ብዙ ክሬቮችን መቼስ እጠብቃለሁኝ እና እስቲ እናንተስ ጋር ምንድን ነው ሀሳባችሁ?
እውነት ነው።
በሙያ ደረጃ ያሉ አሉ፣ በዲዛይን የሚያግዙን አሉ። በሁሉም ነገር ገብተውበታል። አምስት ወደፊት ልጆቹ መክፈታቸው አይቀርም። እኔና ምን ብዬ ይህን ሁለቱን እንይዛለን ብለናቸዋል። ከዚህ አስበልጡና እራሳችሁ አንዳንድ ትከፍታላችሁ ብለን እናስባለን።
በልጆቻችሁ ቁጥር ልክ ማለት ነው።
በልጆቻችን ቁጥር in the future እንግዲህ ውጭም ሊሆን ይችላል፣ እዚህም ሊሆን ይችላል። የነሱ ግዴታ ነው። ያው ያንን ይዘው መሄድ ግዴታ ነው እና ግን ፍላጎቱም አላቸው፣ ፍቅሩም አላቸው፣ አብረውም መስራት ይችላሉ። Because ምንም ሌላ አለመስራትን ስላላዩ እኛ አብረን ስንሰራ ነው የሚያዩት። አንድ ጊዜ እንደው በዛውም እዚህ ጋር ልናገር፣ ልጄ ከመኪና ውስጥ እየሄድን ያው ቤት ሲቆይብሽ ምን ሲልብሽ ወይ የሆነ ነገር frustrate ትሆኛለሽ እና a lot of ያው እንቅልፍ አለመተኛት ምናምን አለ። አንድ እንደዚህ አይነት ቤት ስትሰሪ of course አይቀርም ውስጥ። እና አንድ ቀን በቃ ጭንቅንቅ አልኩኝ እና ወይኔ በቃ እንደው የምትፈሪውም ነገር አለ። እና ምን አለችኝ፣ "አይ Mom፣ አንቺ እኮ ልክ እንደዚህ የሚጨነቅ ጓደኛ አለሽ፣ ስለዚህ ማሰብ የለብሽም" አለችኝ። It's amazing። ልክ እንደዚህ የሚጨነቅ ሰው ካለሽ ያ ነገር ይከፋፈላል፣ ይቀላል። እና ልጆቹ ይሄንን አይተው ነው ያደጉት። ስለዚህ አንድ ላይ ይሰራሉ ወደፊት ብለን እናስባለን። አዎ።
ስለዚህ ክሬቬሊትን ሰፋ አድርገን ጠብቀው ወደፊት ደግሞ የተሻለ የተሻለ quality እያደረጉ እየጨመሩ ነገሮችን ይሄዳሉ ማለት ነው።
ይጠበቃል።
በጣም ነው ደስ የሚለው። Yeah.
እኔ እዚህ ላይ ለመጨመር አንድ ካፕቴን ይሄን ቤት አይቶ በጣም በቃ በጣም ደስ አለው። እልል ሁሉ አለ። በጣም ደስ ብሎት ማለት ነው። ልጆቹና ሚስቱን ይዞ መጥቶ ነበር እና ከዛ ልጁ "Dad" አለው፣ "እኔ ቤቱ አይደለም"፣ ያኛውንም ቤት ስለሚያውቁት ማለት ነው። "እኔ ቤቱ አይደለም ያስደንቀኛል።" 18 አመቱ ነው። "እኔ በጣም ደስ ያለኝ የሁለቱ አብሮ መስራት ነው" አለ። ከዛ ለምን እንደዛ አልክ አልኩት። ገባሽ አባቱ ሲነግረኝ እና እኔ ጀርመን school ውስጥ የትምህርት ቤት የተማሪዎች እንትን ነኝ፣ chairperson ነኝ። እነሱም ማስተዳደርና ከእነሱ ጋር communicate ማድረግ እንዴት እንደሚያቅተኝ አዎ፣ እና ያንን ማድረግ ይሄ እኔ ቤቱ ዲዛይኑ ምናምኑ አይደለም፣ ግን ሁለቱ communicate አድርገው አብረው እዚህ ጋር መድረሳቸው ግን በጣም ያስደነቀኝ ሲል እድሜ ስንት ነው ብዬ ነው የጠየኩት። ለመስልሽ ከሱ ጭንቅላት አልጠበቅኩኝም እንደዚህ አይነት ነገር። 18 ዓመቴ ነው አለ።
ምን ብዬ እንደ ቀላል ግን እንዳታዩ ይሄንን ነገር ለምን እንደሆነ ልንገራችሁ። እኛ እኮ ዓለምን ዞረናል፣ ስንት ሀገር አይተናል እኛ አይደለ? በጣም ብዙ ሀገሮችን ያየን ሰዎች ነን። ምናልባት እንደዚህ አይነት ሬስቶራንቶች በጣም በብዙ ሺህ አይተን ሊሆን ይችላል። ያው መቼሳቸው የፈረደባት ሮማ ለምግብ ለመብላት ተሯሩጠን ለምንሄድበት በጣም ደስ የሚል ነገሮች እኮ አይተናል። ነገር ግን እኔም ቢሆን የመጣሁበት እኮ ትልቁ ነገር ምንድን ነው? አንደኛ እንዳልኩሽ የመጀመሪያው ነገሬ እንዲህ አይነት ሬስቶራንት ሰው እንዳለ እንዲያውቅ፣ እንደኔ የተቸገረ ሰው ካለ እኔ በጣም ስልክ በመደወል እታወቃለሁ። አረ እንዴት የት ነው ያለው ምናምን እላለሁ። እና nowadays እየተከፈቱ ነው በእርግጥ፣ ነገር ግን በዚህ ደረጃ ስላላየው ሌሎም ሰዎች እንደኔ የተቸገሩ ካለ እንዲመጡ እንዲያዩልን፣ እንደዚህ ደግሞ አሁን ወደፊት ያሰብኳቸው አሉ። እንደናንተ አይነት ሬስቶራንቶች እየሄድኩኝ እንደዚህ review ዎች ብሰራ ሰው መጥቶ የተሻለ service የሚፈልግ፣ የተሻለ ምግብ የሚፈልግ፣ የተሻለ ደግሞ መቼስ ሁላችንም አንድ አይነት class አንድ አይነት እንትን የለንም አይደለ? ደግሞ ከፍ ያለ ነገር የፈለገ ሰው ደግሞ እዚህ ቤት መቼስ ሲመጣ ዝንጥ ብሎ ደግሞ መጥቶ girlfriend ኡን፣ ሚስቱን፣ እናቱን፣ አባቱን Mother's Day፣ Father's Day ነው we need that አይደል? እንደዚህ ብዙ ነገሮች እኮ ያስፈልጉናል። እና አንዳንድ ጊዜ ይሄ luxury ነገሮች እኛ luxury ብለን የምናስበው ምናልባት መሰረታዊ ነገሮችም ሊሆን ይችላል። አሁን Mother's Day ዕለት እኔ እናቴን ይዤ እዚህ መጥቼ ደስ ብትሰኝልኝ ደስ ይለኛል። ገባሽ? ባልሽን ይዘሽ መጥተሽ ልጅሽን ይዘሽ መጥተሽ ብታረጊ በጣም ደስ ይላል። By the way የመጀመሪያ ልጄ ከአሜሪካን ሀገር ሲመጣ ቀጥታ ማታ ራት መተን ክሬቭ አዲስ ነው የመጣ እዛኛው ማለት ነው። ለምን ሲሄድ ምግቡን የወደው ስለነበረ ቀጥታ ለምን ልጆች ትዝታ አይረሱም፣ ጥሩ ምግብ የበሉበትን ቤት አይረሱም እና ይህንን ለማስተላለፍ ነው የመጣሁት። ሁለተኛ ደግሞ ልክ እንዳልሽው አብሮ መስራትን ሴትነትን አይደል እዚህ ጋር ከፍ የምናደርገው፣ ዘመናዊነትን አይደል? Show ራሱ ዘመናዊ show እኮ ነው የሚለው። አንድ የዘመናዊነት የዘመናዊ ሴት መገለጫነት ይሄ ነው። አብሮ መስራትን፣ እምነት መፍጠርን፣ አለሁልሽ፣ አይዞሽ እህቴ፣ ተነሺ፣ ተነሳ፣ ምን ተቸገርሽ፣ ምን ተቸገርክ መባባልን ነው። ዘመናዊነት በጣም ለብዙ ሰው ምንድነው መገለጫው? ቆንጆ ሴት፣ ረጅም ሴት፣ ራሷን የጠበቀች ሴት ነው። እኛ ከዚህ በላይ ነው፣ ሴትነት ከዚህ በላይ ነው ብዬ የማስብ ሴት ነኝ። እኔ ሚዲያ ላይ የወጣሁበትና ይሄንን ዘመናዊነት ማስተላለፍ የፈለግኩት አንደኛ ከእናንተ ከመሳሰላችሁ senior ኦቼ የተማርኩት ትልቅ ሴትነት አለ። ሁለተኛ አየር መንገድ እየሰጠን ይሄ positive mind ለሌላው ሰው ከአንዱ ሀገር ስንሄድ ሄደን ስንመጣ እንኳን እቃ ምን አለ ምን ገዛሽ ለሌላው ሰው እንናገር ነበር አይደለ? የተሻለ ነገር እንዲገዙ እንዲያደርጉ እናደርግ ነገር ነበር እና ይሄንን ህዝቡ እንዲያቅልን እና እኔ አሁን ለዚህ ቤት የተደሰትኩት share ያለኝ ሁላ ነው የሚመስለው አለኝ።
ሳይኖርሽ አይቀርም። ታዲያሳ?
በጣም ከመደሰት የተነሳ ለምን እንደሆነ ታውቃላችሁ?
Of course.
ነገ ብቸገር የምመጣበት፣ አንድ ነገር ብፈልግ እንዴ እህቶቼ እኮ አሉ ብዬ ዘልዬ የምመጣበት ቤት ነው። እና እናንተም ነገ እኔ የሆነ ነገር ብፈልግ ብሰራ ወይ እናግዛት የሆነ ነገር በጣም ትንሽ የሆነ እኮ እገዛ እኮ ብር ብቻ አይደለም አይደለ?
ግዴታ ነው።
እና እችን ነገር እንድናስፋፋ ይሄ ነው ዘመናዊነት ለእኔ። እና አብሮ መስራትን እንደ ቀላል እንዳታዩት። እናንተ ምናልባት ኖራችሁበት፣ ፍቅርን ኖራችሁበት፣ አብሮነትን ኖራችሁበት እና ቀለል አድርጋችሁ ነው እያወራችሁኝ ያላችሁት። ነገር ግን ሰው የተቸገረበት፣ ጓደኝነት ጠፋ እያለ በየቦታው የሚተራመስበት፣ ኧረ እኔ ጓደኛ ምን ያደርግልኛል የሚልበት ዘመን ላይ ከጓደኝነት አልፎ ቤተሰብ ተኩኖ ይሄን የሚያክል ስራ ከአንድም ሁለት ተከፍቶ ነገ ደግሞ ልጆቻችሁን ጭራሽ ደግሞ ይሄንን ቢዝነስ ይዘው ሄደው አብሮነት ለመስራት እያደረጋችሁ ያላችሁ በጣም ትልቅ ሞዴል እህቶቼ ናችሁና በጣም ኮርቼባችኋለሁ። በጣም በጣም
አመሰግናለሁ። እኛም በጣም ነው የምንኮራብሽ።
Thank you.
የምትሰሪው ነገር በጣም የሚገርም፣ ለሁሉም ኢትዮጵያዊ እዚህ ላለ ውጪ ላለ ልብ ነው።
Thank you. Thank you.
ልብሽ በጣም ትልቅ ነው።
You.
ከዚህም በላይ በላይ ያድርግሽ።
አሜን።
እንግዲህ ታላቅም አይደለን እንመክራለን።
አመሰግናለሁ።
ምንድን ነው የሚባለው?
በጣም እንመርቃለን።
እንመርቃለን። Yes.
እሺ፣ በጣም ነው የማመሰግነው።
አንደበተ ርቱዕ ነሽ።
Thank you በጣም።
በጣም positive ነሽ። ሰው አክባሪ ነሽ። በእውነት እግዚአብሔር ደግሞ እንግዲህ ካለሽ በላይ ይስጥሽ፣ ይጨምርልሽ።
አሜን።
እኛ ምንም ማለት አንችልም።
አሜን። አሜን አሜን።
እና በጣም ብዙ ሰው እያስተማርሽ ነው። በጣም ብዙ ሰው ነው ደስ የሚለው። ራይልዬ የሰራሽው አየር መንገድ ውስጥ ትንሽ ጊዜ ቢሆንም ግን 30 ምናምን ዓመት ከሰራ ነው ከሰሩት በላይ እና ምንድን ነው የሚባለው፣ ትንሽ ሆነሽ ግን ትልቅ ነገር እየሰራሽ ነው።
Thank you በጣም። እግዚአብሔር ያክብርልኝ።
በጣም ብዙ ሰዎችን እንትን እያደረግሽ ነው እና እግዚአብሔር ያክብርልኝ።
በጣም ደስ ይላል። እሺ፣ በጣም አመሰግናለሁ እህቶቼ፣ ጓደኞቼ። እንዲሁም እዚህ ጋር እህቶቼ ጓደኞቼ ብቻ ብዬ ማለትን አልፈልግም። አለቆቼ፣ መምህሮቼ፣ ለዛሬ ማንነት እንደዚህ ቁጭ ብዬ ራሱ ከእናንተ እኩል ማውራቴ ስለ እውነት ለእኔ በጣም ትልቅ ክብር ነው። እናንተ ቅልል አድርጋችሁ የምታወሯቸው ወይ እንደ ትንሽ ነገር ሰው አለቃ ጋር ቁጭ ብሎ የድሮም አለቃ እኮ ብትሆኑ ፍራቻ ሳይኖር በመከባበርና በፍቅር እንዲህ ብዙ ድርጅቶች እንደኛ እንደ አየር መንገድ እንዲሆኑልን ነው ጥረታችን። አንድ መስሪያ ቤት ለቀው ሲወጡ እንዲህ በፍቅር የሚያወሩት ቤት እንዲኖራቸው፣ በፍቅር የሚያወሯቸው የስራ ባልደረቦች እንዲኖሯቸው፣ ሌላ ስራዎች ሲከፍቱ ደግሞ በቃ እየሄዳችሁ መመረቅ፣ ማየት፣ በርቺ፣ ጎበዙኝ። እኔ አሁን ለምሳሌ እደጆኜ ስለ ክሬቬሊት አንድ negative የሆነ ነገር ብሰማ አንድ ሰዓት አልቆይም ለመንገር ማለት ነው። ምክንያቱም እንደዚህ አይነት constructive comment ኦች አሉ አይደለም፣ እናንተን የሚጠግኑና የሚያሻሽሉ ማለት ነው። ዛሬ እንደዚህ ነገር ተፈጥሯል፣ እንደዚህ ይሄ ነገር ቢሻሻል ብለን ብንባባል ነገ ስራችን እያደገ ይሄዳል። የእናንተን ውድቀት ኧረ እነሱማ እንደዚህ ብዬ ከምል እችን ጥፋት አይቀርማ፣ ጎዶሎ ነገር ስራችን ላይ አይቀርም እና በጣም አድርጌ ነው ማመሰግናችሁ። እዚህ የሆነ ልቤን ሙልት ነው ያደረገልኝ እና እስቲ ካወቃቀሩ ባሻገር ሰራተኞቻችሁን፣ ሼፎቻችሁን እንዴት ነው train ያደረጋችኋቸው? Waiter ኦቹን፣ waitress ኦቹን በምን አይነት ደረጃ ነው ያሰለጠናችሁት የሚለውን ነገር ደግሞ ማወቅ ፈለኩኝ። ከዛ ደግሞ ስለ ምግቡ ታወሩልኛላችሁ። ከሌላ ሬስቶራንቶች የተለዩ ነገሮችስ ምንስ አሉ? Plus ደግሞ እንደኔ እንደዚህ እንግዳ ይዘን በብዛት ለምንወጣ ሰዎች ራት፣ business meeting ኦች ምናምን በሚኖሩ ሰዓት ምንድን ነው የተለዩ ነገሮች ያዘጋጃችሁት ብዬ ማወቅ እንግዲህ ፈለኩኝ። ለዘመናዊ ሾው ተከታታዮችም እንዲሁ እንዲያውቁልንና እንግዳ ሲኖራቸው እነሱ እንደዚህ ይዘው እንዲመጡ ስለፈለኩኝ ነው።
እሺ፣ እኔ የሼፎቹንና የ employee ዎቹን እንትን እኔ ልናገር።
እሺ።
ከዛኛው ክሬቭ ጀምሮ እንግዲህ እህታችን 8 ዓመት instructor ነበረች። አየር መንገድ በጣም ብዙ ሆስተሶችን አውጥታለች። በጣም ብዙ እንትኖች ያው የሚመለከቷትም instructor ኦቿን እንዴት አይነት instructor እንደነበረች እንትን ያደርጋሉ እና ያንን እዚህ አምጥተዋለች። እዚህ አለ፣ ገባሽ? ስለዚህ እዚህ training ይሰጣቸዋል። Briefing አለ፣ debriefing አለ። ልክ እዛ እንደምናደርገው ማለት ነው።
በጣም እዚህ ላይ briefing እና debriefing ለሰውም እንዲሆን ትንሽ መን ብዬ ሁላችንም አንድ አይነት ቦታ ስላልነበርን ያው የሚመለከተን ሰው ምንድን ነው briefing ኣችሁ የሚሆነው፣ debriefing ኣችሁ እንደ ትንሽ ትንሽ ነገር እንደው።
ይሄ ነገር ጠዋት ሲገቡ ያው ከአስተናጋጆቹ ዛሬ የሚደረገውን ነገር ከ mise en place ኣቸው ጀምሮ ማለት ነው። Mise en place ማለት የ table setup የሚያዘጋጁት ምናምን ነገር ጀምሮ እሱን እንዴት እንደሚያዘጋጁ፣ ከዛ በኋላ ደግሞ customer service ethics እንዴት ማስተናገድ እንዳለባቸው፣ እንዴት አድርገው ከ customer ኦቻቸው ጋር መነጋገር እንዳለባቸው፣ እንዴት አጎንብሰው መጠየቅ እንዳለባቸው፣ ከዛ ደግሞ anything customer ኡ ያልተመቸው ነገር ካለ መልሰው እንትን ማድረግ እንዳለባቸው፣ ገባሽ? ያልተመቻቸው ነገር ካለ በቃ ምንም መመለስ እንዳለባቸው፣ ከዛ ሼፎቹንም እንደዛው በቃ ሁሉን ነገር time ኣቸውን ጠብቀው መስራት እንዳለባቸው፣ consistency እንዲኖር፣ everyday ያለው ነገር ዛሬ ምንድን ነው ያለው፣ የሌለ ነገር ላይ መጥተው አንቺን ዛሬ ሜኒውን አይተሽ ምናምን ትል፣ ስለዚህ ዛሬ ምን ምን አለን ብለው ሁሉን ነገር እንዲናበቡ cashier ኦችም receptionist ኦቹንም ሁሉንም ይህን በየጊዜው ይነገራቸዋል። በወር አንዴ ደግሞ class አላቸው።
ስለዚህ briefing ኡ ሁል ጊዜ ይህንን ያካተተ ነው ማለት ነው።
ይህንን ያካተተ ነው።
ሁል ጊዜ ምንም ቀን አትዘሉም።
አዎ።
ሁሌ briefing እና debriefing ታደርጋላችሁ።
ሁሌም አለ።
አዎ፣ እኛ ባንኖርም ያው supervisor manager ኦቹ
ባንኖርም ደግሞ
ሁሌ ተቆጣጥራችሁ እናንተ ብቻ ቦታው ላይ መቼስ የእናንተን ነገር ማስተላለፍም አለባችሁ ብዬ
ያደርጋሉ።
እውነት ነው።
አስባለሁ። በጣም
ከዛ ላይ የተበላሸም ነገር የሚስተካከልም ነገር ካለ ጽፈው የሚወጡት ደግሞ ለነዛኛዎቹ ይሄ ይሄ ያለ ምናምን ብለው ሁሉን ነገር እንዲነጋገሩ ያንን መሰረት ግን እየጣሉት እሳቸው ናቸው።
በአስተማሪነት ልምዳቸው።
በአስተማሪነት
እኔ ምስክር ነኝ። በጣም ብዙ ሰው ይሄንን ነገር ስለ አንቺ እዛ በምታስተምሪበት ሰዓት ተማሪዎችሽ በጣም ጥሩ ነገር በጣም ቀና comment ኦችም ስላየሁኝ ነው። በዚሁ አጋጣሚ የሜሲ ተማሪዎች የነበራችሁ እዚህ ላይ እንግዲህ comment ኣችሁን ቁጭ ቁጭ አድርጎ አይደለ?
ቪቫ።
አዎ፣ በጣም ብዙ ሰው ሲያመሰግንሽ ሰማለሁ። By the way ሁለታችሁም በጣም ጎበዝ አለቆች ነበራችሁ። ሰው በጣም የሚወዳችሁ አለቆች ነበራችሁ። ለዛም ነው አሁን እነ ሜሲ እኮ ከፈቱ እነ መንቢ ከፈቱ ሲባል ሁሉም ሰው በደስታ እናንተ ነው የሚመጣው።
ደስ ይለዋል።
መቼስ ሁላችንም የዘራነውን ነው በየቦታው የምናጭደው። ቢቆይም ክፉ ብንሆን የሰራንበት ቦታ ዛሬ ማንም ሰው አያይሽም አይደለም። እንደ አለቃ ስትሆኚ ደግሞ እንደ አለቃ የምትመሪው በምን አይነት way ነው? እኔ በምመራቸው ድርጅቶች ስለ እውነት አንዳንድ የሴት አለቃ ትንሽ ኮስታራ ናት ምናምን ይባላል አይደል? እኔ ትንሽ ባህሪ ስራ ላይ ስራ ነው፣ ምንም ጥያቄና መልስ የለውም።
እውነት ነው።
ነገር ግን በ flexible የሆነ በቃ flexibility አምናለሁ፣ management ላይ ትንሽ እንደዛ አምናለሁ። ነገር ግን ስራ አድምቶ መስራትን እና አብረውኝ የሚሰሩትን ሰዎች ደግሞ ይሄ ስርዓቱን በጠበቀ ethics ኡን በጠበቀ ነገር ማሰራትን አምናለሁ እና እናንተ የዛ እልቅና እንግዲህ ጥሩ ምሳሌዎች ናችሁ። ስራችሁን በደንብ ትሰራላችሁ፣ በፍቅር ታሰሩ ነበር እና በዚሁ አጋጣሚ በጣም የእናንተ junior የነበሩ ሲመሰክሩ ስላዩ አብሬም ባልበር ምስክሮች ናቸው። እንዳልኳቸው ይህንን show የአየር መንገድ ድፍን ሰው እንደሚያየው ስለማቅ ውሸት ልዋሽ አልችልም። እንግዲህ የዘራችሁት ዘር ነው ብዬ አስባለሁኝ እና ልትመሰገኑ ይገባችኋል። እና እኔም ደግሞ እዚህ ቤት መጥቼ ሰራተኞቹ ላይ ያየሁት እኛ ፈገግ በሉ ምናምን የምራችንን ነበር እኮ ፈገግ የምንለው።
እውነት ነው።
በውድቅት ሌሊት በ9 ሰዓት የምንስቀው ነገር ነበረ። እኔ የሚገርመኝ አይደለም በቃ በጣም በእንቅልፍ ልቡላ ማለት ነው።
በእንቅልፍ ልብ።
ስትሄጂ ያንን መንገደኛ ምንድን ነበር የጎደለው ብላችሁ ብለን እንጠይቅ ነበር። ወደዛኛው ክሬቭ ልመለስ ነው። እዛ በምመጣበት ሰዓት መንቢን ሳገኝ ሜሲ የለችም፣ ሜሲን ሳገኝ መንቢ የለችም። እና በ schedule ነበር እንዲህ የምትሰሩት ሁለታችሁን አንድ ቀን ምናልባት አግኝቻችሁ ሊሆን ይችላል እንጂ ሁለታችሁ አንድ ላይ ሆናችሁ አላገኘኋችሁም። እና schedule ነበራችሁ? አሁን እዚህ ቤትም እንደዛ ነው የምትጠቀሙት ወይስ ሁለታችሁም ቀኑን ሙሉ ነው የምትውሉት?
ቆንጆ ጊዜ ማሳለፍ እንችላለን። በዛውም ልክ ደግሞ አዲስ ዓመታችንን በደስታ እንቀበላለን። ክሬቭ ኤሊትም reservation አድርገን እራት ይኖረናል።
ይኖራል።
በዚህ አጋጣሚ ቅድም ያልተናገርነው በጣም ቆንጆ breakfast አለን፣ ሜዲትራኒያን እና የአሜሪካን breakfast። ትንሽ ቆይተን ደግሞ brunch እንጀምራለን። በጣም ቆንጆ brunch ነው የሚኖረን እና እንደምትወዱት እናምናለን።
Brunch ኡ መቼ ነው የሚጀምረው?
Brunch ኡ maybe ከ3 ሳምንት በፊት በኋላ እንጀምራለን። 9 ሰዓት እስከ 12 ሰዓት ደግሞ ባለበት ጊዜ ደግሞ happy hour አለን። Happy hour ኣችንም ላይ በጣም ቆንጆ ቆንጆ ምግቦች አሉን እና መጥታችሁ
ተጋበዙልን።
ተጋበዙልን። ቁርሳችንም ምሳችንም ራታችንም በጣም ቆንጆ ነው።
ራታችን
አንዴ ከሞከራችሁት ያው በጣም ትወዱታላችሁ።
ምስክር ነን። ስለዚህ brunch ኣችንን ደግሞ አይ ካንት ዌይት ዝንጥ ብለን አቤት የውጭው ዓለም የምንወደው ላይ
Brunch ኣችንን በጣም ቆንጆ Sunday brunch።
የምንወደው
Brunch ላይ አይታችኋል አይደል? ሰው ለ brunch ያለው ነገር እኮ በጣም ከፍ ያለ ነው።
እዚህ ሀገር ራሱ አሁን በጣም እንትን ብሏል እኮ።
ዝንጥ ብሎ አሁንም እዚህ ሀገር ተጀምሯል። By the way Sunday brunch በተለይ
Sunday brunch፣ አዎ።
Beauty ው ራሱ ድሮም እንደምናየው
ከፒያኖ ጋር እናደርገዋለን። ስለዚህ
Sunday brunch ነው የሚሆነው ወይስ ቀን ይለወጥልናል?
Saturday ስራ ስለሆነ ግን Sunday ቢሆን ሰው family ውን ይዞ ይመጣል።
Sunday ልናደርገው እንችላለን።
ከ family ው ጋር አብሮ እንትን ያደርጋል።
Sunday ግን is more ጥሩ መሰለኝ አይደል?
Sunday፣
ለብዙ ሰው
ቆየት ብሎ።
ስለዚህ Sunday brunch እንግዲህ እናደርጋለን ለ Eve።
በጣም ደስ ይላል።
በዛውም ደግሞ ለኢትዮጵያ ሕዝቦች ሁሉ እንኳን አደረሳችሁ። ሴቶች እህቶቼ ደግሞ አብራችሁ መስራት ፈልጋችሁ ግን እንደዚህ ይሆን ይሆን ይሄ ይሆን ይሆን ብለን ያሰብን ሰዎች መጀመሪያ ስለ ጓደኞቻችን እናጥራ። ብዙ ነገር 70% የምንወደው ነገር ካላቸው አብረን ብንሰራ አብሮ መስራት የበለጠ ያሳድጋል፣ Successful ያደርጋል።
Successful የሚያደርጋል።
አዎ በጣም ጥሩ ነው። ሴቶች ደግሞ ተደጋግፈን ስንሄድ እናብባለን። ስለዚህ አትፍሩ እላለሁ።
ውበታችንም ድምቅ ይላል።
ውበታችንም ብቻችንን ምን wrinkle ነው የምናበዛው። እየሳቅን በስህተታችን እንስቃለን። በደስታችን ጊዜ ደግሞ አይዞሽ የሚለን ይኖራል፣ በሀዘናችን ጊዜ። ስለዚህ አብሮ መስራት encourage መደረግ አለበት። ጥሩ ነገር ነው እና እንኳን አደረሳችሁ እላለሁ።
Thank you, ሚስዬ።
አመሰግናለሁ።
እንኳን አብሮ ያደረሰን። ምን ብዬ እዚህ ላይ የምትጨምሪው ሀሳብ ካለሽ የረሳሁት በዛው አስታውሽና ደግሞ።
እሺ፣ እኔ ያው ለሴት እህቶቻችን እግዚአብሔር ሲፈጥረን ለእኛ ትንሽ ነገር ተሰጥቶን ማባዛት የምንችል ሰዎች ነን። በሁሉ ነገር ቤታችንን የምንሞላ ሰዎች ነን። Anything ሲሰጠን በቃ የምናሟላ ሰዎች ነን በተፈጥሮ። ሁለት ደግሞ ጓደኛማቾች ደግሞ ሲሆን more በደንብ አንዷ ለአንዷ ድጋፍ ሆና፣ አንዷ ለአንዷ strength ሆና፣ አንዷ ያጣችውን አንዷ እንትን እያደረገች አብሮ መተማመኑ በቃ ትልቁ ነገር ስራ ላይ መተማመን ነው፣ እምነት ነው። በቃ እምነት ከተደራረገ አንድ ሰው በቃ የማያድግበት ምንም ምክንያት የለም። አሁን ጊዜው እንዳልሽው ነው። ቅድም ወንድምና እህት የማይተማመንበት ጊዜ ነው። በንብረት የሚጣላበት ጊዜ ነው። እኔና ሜሲ እንግዲህ የ34 ዓመት ጓደኛማቾች ነን የአየር መንገድ እና አንዳንድ ጊዜ እድሜ ብቻ መቁጠሩ ሳይሆን በእድሜ ምን ሰራሁኝ፣ እንዴት ነው ጓደኝነታችን፣ እንዴት ነው እኛ ስለ ልጆቻችን ምንድን ነው የምናስተላልፈው ነው አይደለም፣ ፍቅርን ማስተላለፍ። ስለዚህ አብረን ስንሰራ ቤተሰቦቻችን ቤተሰብ ሆነው ልጆቻችን የአጎት እና አክስት more ሆነው አጎቴ አክስቴ cousin አዎ እየተባባሉ አንድ ላይ እዚህ ሲመጣ ስራችን ላይ እነሱም የእኛን ስራ እያዩ፣ እንደውም አሁን እድሜ ለቴክኖሎጂ more ከኛ የበለጠ ደግሞ እኛ አየር መንገድ iron አድርጎን እኛ ብረት አድርጎናል አየር መንገድ ብዙ እንድንሰራና እኛም ደግሞ እነሱን የመሞረድ ኃላፊነት አለብን።
Cousin እህት እድሉም ሰፊ ነው። ልክ ነው። እድሉም ሰፊ ነው።
ስለዚህ ለሴት እህቶቼ የምነግረው ማንም ሰው እንደኛ መሆን ይችላል፣ ከኛ የበለጠ መሆን ይችላል። እምነት ነው ትልቁ ነገር። በቃ ለእኔ መተማመኑ ነው። ከዛ ላይ ያው እንዳለችው ነው። እኛ እንግዲህ እምነታችንን build እያደረግነው ከልጅነታችን ነው እንግዲህ ልጅነት ጀምረን ነው። ስለዚህ ገንዘብ አይደለም matter የሚያደርገው። አንድ ነገር ብትሆኚ ገንዘብ እግሩን ይዞ መጥቶ አይረዳሽም፣ ሰው ነው። ስለዚህ መጀመሪያ ማለት ሰው ሰው መሽተት አለብን። ገባሽ? ፍቅር ፍቅር ነው። አዎ ትልቁ ነገር ፍቅር ነው። ከዛ በኋላ ነው ፍቅር ካለሽ ገንዘብ እንትን የሚለው። እኔ አሁን ለምሳሌ ብር ሲቸግረኝ ሜሲ ከራሷ አውጥታ በቃ ይሄ ላንቺ ነው ብላ፣ በእውነት ነው የምልሽ፣ ብዙ ጊዜ በቃ አሁኑ ስጂ አንቺ ለምንድን ነው ችግርሽ የእኔ ችግር የእሷ፣ የእሷ ችግር የኔ። የእውነት እኔ አሁን ሳጋንነው ምናምን አይደለም። አንዳንዴ እንደውም አዎ የእውነቴን ነው ለመሰለሽ ለማጋነን ሳይሆን በቃ እኔ ከተቸገርኩኝ እንደ እኔ ምንም ችግር የለውም ብላ ከእህቷ account ውስጥ ሁሉ ብር አውጥታ ትሰጠኛለች።
ምስክር ነኝ እኔ፣ አይዞሽ፣ የምንሰማው ነገር አለ።
የእውነቴን ነው የምልሽ እና ይሄ መተማመን ነው አይደለም?
በጣም በጣም።
መተማመንን build ስታደርጊ strength ኡ ይመጣል። ከዛ በኋላ ወደ vision ኣችን፣ vision ሽም እኮ የምትፈልጊው dream ሽ ውስጥ እኮ የምትደርሺው እነዚህ ነገሮች build ሲያደርጉ ነው። እንደውም እኛ ቅድም ሳንነጋገር ያለፍነው ምን መሰለሽ፣ አንዳንድ ጊዜ ጠዋት የሚሰራ ስራ ኖሮ እኔ እሷ እንዳትነሳ ብዬ እነሳለሁኝ፣ ሳልቀሰቅሳት ትተኛ እሷ ብዬ፣ እሷ ደግሞ እኔ አትተኛ እንዳልተኛ እሷ ትተኛ ብላ ከዛ ላይ እንገናኛለን እዛ።
ሁለታችንም ማለት ነው።
ሳትነጋገሩት እዚህ መጣችሁ።
ሳንነጋገር ነው የምልሽ። እና በሀሳብ ደረጃ እንደውም
ይገርመኛል።
ይሄ ነው።
ብዙ ጊዜ ባልና ሚስት ሲኖሩ አንዱ ይመሳሰላሉ ነው አይደለም የሚባለው። እኛ ደግሞ ብዙ ጊዜ በአስተሳሰብ አንድ አይነት ነን። ለሰዎች በማድረግ ገባሽ፣ ደግነት ሁሌም ይከፍላል።
ይከፍላል። በደንብ አድርጎ ነው የሚከፍለው።
እና እኔ በምን አምናለሁኝ፣ ሰጪ ሁለታችንም ተቀባይ በመሆን ሳይሆን ሰጪ በመሆን ነው። ገባሽ?
ግዴታ ነው።
አዛኝ ስትሆኝ ነው አይደለም?
ትክክል።
ያ ማ መጥቶ ለአንቺ ነገ እንደሚደርስልሽ አታውቂም። ለዛ ያንን የሚያዘጋጅልሽ ፈጣሪ ነው። በረከትንም መባረክንም የምታገኙ ከፈጣሪ ነው። ስለዚህ ሴት እህቶቻችን ምንም ነገር ሳትፈሩ በቃ መጀመሪያ እምነት፣ ከእምነት ቀጥሎ ደግሞ confidence። አንድ ነገር በቃ አይሆንም የሚባል ነገር የለም፣ ይሆናል። አንድ ነገር ከጀመርሽው ፌዙ ካለ እግዚአብሔር ደግሞ እያስተካክለዋል፣ ሁሉንም ወደምትፈልጊው ነገር እንትን ያደርግሻል። ስለዚህ
በዚሁ ቀጥሉ
በዚሁ ቀጥሉ እህቶቻችን። አዎ። እና ሌላው ለኢትዮጵያ ሕዝብ ደግሞ 2018 የፍቅር፣ የሰላም፣ የጤና፣ አገራችን የምታብብበት፣ ሰላም የምትሆንበት፣ መደጋገፍ፣ መተሳሰብ የምናገኝበት እንዲሆን እመኛለሁኝ።
በጣም ደስ የሚል
እግዚአብሔር ሀገራችንን ይባርክልን።
አሚን አሚን። በጣም ነው የማመሰግነው። ውድ የዘመናዊ ሾው ተከታታዮቻችን፣ እንግዲህ በ20ዎቹ መጀመሪያ ውስጥ የተጀመረ ጓደኝነት እንዲህ ከ30 ዓመት በላይ ዘልቆ ዛሬ ትልቅ ደረጃ ላይ የሚደርስ ስራ አብረው ሰርተው ልጆቻቸውን እህትና ወንድሞች አድርገው እነሱ ቤተሰብ ሆነው ይህን የመሰለ ስራ እየሰሩ ለሌላ ሴቶች ለሌላ እህቶቼ ዘመናዊነትን ያስተምራሉ ብዬ ዛሬ እንግዳ ያደረግኳቸው ለእኔ የቅርብ አለቆች የነበሩ መንቢና መስዬ የቀድሞ የኢትዮጵያ አየር መንገድ የበረራ ሆስተሶች የነበሩት ጋር የነበረኝ ቆይታ ይሄንን ይመስላል። ብዙ እንዳተረፋችሁበት በመተማመን ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት እየተመኘው ክሬቭ ኤሊት ከሰኞ እስከ ሰኞ እንደሚሰራ በዚሁ አጋጣሚ ለመግለጽና በተለይ በተለይ ሐሙስና ቅዳሜ መታችሁ የፒያኖ ምሽታችሁን እንግዲህ እዚህ ቤት ቁጭ ብላችሁ እንድታደምቁ፣ የተለያዩ ዝግጅት ደግሞ ሲኖራችሁ መታችሁ በ reservation እንድታከብሩ፣ ይሄን የመሰለ ሬስቶራንት እንዳያመልጣችሁ ብዬ ካሜራማኖቼን crew ዎቼን ይዤ እኔ ያየሁት ነገር እናንተም እንድታዩልኝ እነዚህንም ሁለት እህቶቼን ለማበርታትና እንደው ብዙልኝ ከዚህ በላይም ለማለት ነው የመጣሁት። እጅግ በጣም አስተማሪ የሆነ ዝግጅት እንዳቀረብኩላችሁ እተማመናለሁ። በዚሁ አጋጣሚ የቀድሞ የኢትዮጵያ አየር መንገድ ሆስተሶች የነበራችሁ ወይንም መላው የኢትዮጵያ አየር መንገድ ሰራተኞች የነበራችሁ ስለ ሜሲና ስለ መንብዬ comment ላይ እንግዲህ ስለ እውነት ከኔ ካወራሁት በላይ መመስከር የሚችሉ በጣም ብዙ የኢትዮጵያ አየር መንገድ ሰራተኞች አሉና እባካችሁ አበርቷቸው። ከዚህ በላይ ድረሱልን እህቶቻችን። ከእናንተ አልፋችሁ ለሌላው ደግሞ እህቶች እንድትተርፉ ብላችሁ እኔ በመረቅ አንደበቴ እናንተ ደግሞ ጨምሩበት ለማለት ነው። እጅግ አርጌ አመሰግናችኋለሁ ከነመላ ቤተሰቦቻችሁ። አዲሱ ዓመት የፍቅር፣ የደስታ፣ ከምንም በላይ የጤና እንዲሆንላችሁ እየተመኘሁኝ እኔ ካሜራማኖቼን ይዤ እንግዲህ ወደ ሰራተኞቻችሁ ሄጄ አንዳንድ ምስክርነት ልወስድ ነው። ያው መሀል ላይ ማስገባዋለሁኝ እንዳልኳችሁ ክሬቬሊት የዛሬ አመት እንግዲህ ካላችሁትም ቁጥር በላይ ሆኖ እንደማገኘው ምንም አልጠራጠርም። እናንተም የዘመናዊ ሾው ተከታታዮች እነዚህ ሁለት ውብ ሴቶች የሰጧችሁን አጋጣሚ እድሎችም ለሚቀጥለው አመት አንድ 10 ሰዎች መጥተው እዚህ ቤት መሰልጠንና volunteer ስራዎች እንዲሰሩ እና የተለያዩ የ service ባላቸው ልምድ እንደሚሰጧችሁ ቃል ገብተውልኛል። ይችን አጋጣሚ መታችሁ እንድትጠቀሙ ለማለት ነው። እንዴት ናችሁልኝ? እሺ፣ በቅድሚያ እስቲ ራሳችሁን አስተዋውቁ።
እኔ ደረጀ ይባላለሁ።
እሺ።
እዚህ ክሬፍ ላይ በመስተንግዶ ላይ ነው የምሰራው።
እሺ ደረጀ፣ እሺ ስላወቅኩ ደስ ብሎኛል።
እኔም ስላወቅኩሽ ደስ ብሎኛል።
እሺ። እኔ
እኔ ደግሞ ሰዓዳ እባላለሁ። ክሬቭ ላይም ከመጀመሪያ ጀምሮ ሲመሰረትም እዛም ሰርቻለሁ። አሁን ደግሞ ያው ቤተሰብም ነኝ፣ ስራውም ላይ ይገኛል።
ሲመሰረት ጀምሮ ምን ነበር የሰራሽው? ይቅርታ።
መጀመሪያ እንደ store keeper ሰርቻለሁ።
እንደ store keeper ነበር።
አዎ። ከዛም ደግሞ position ኑ እያደገ እንደ ማኔጀርም
ሆነሻል። Great። ስለዚህ ብዙ ልምድ ከነ መሲና መንቢ ወስደሻል ማለት ነው። በጣም ደስ ይላል። አሁን እዚህ ቦታ ላይ እንደው አንድ ሁለት የእናንተን ሰራተኞች እስቲ interview ልጠይቅ ብዬ ያልኩት በጣም የምተማመንባቸው፣ ለእኔ ብዙ ነገሮች የተማርኩባቸው፣ ብዙ ነገር ለአየር መንገድ አስተዋጽኦ ያደረጉና ብዙ ትውልዶችን ያፈሩ ናቸውና እስቲ እናንተስ ላይ ክሬቭ ኤሊት በመስራታችሁ ያገኛችሁት ከሌላው የተሻለ ምን experience አለ? ለወደፊትስ እናንተ ስራ የራሳችሁ መቼስ መክፈታችሁ አይቀርም። ሁላችንም ሂደታችን ተቀጥረን እንሰራለን፣ ከዛ የራሳችንን ነገሮች እናደርጋለን፣ ወይንም ደግሞ የተሻሉ የተሻሉ ቦታዎች እንገባለን አይደለም? ስለዚህ እንደ ልምድ እስቲ ከነዚህ ውድ አለቆቻችሁ ምን ተምራችኋል፣ ምን ቀስማችኋል ብዬ ለማለት ያህል ነው።
እሺ፣ ከክሬቭ እውነት ለመናገር ብዙ ነገር ነው እኔ በራሴ የተማርኩት። ከመጀመሪያው ስራ ስጀምር ከዛም ስለሆነ የጀመርኩት ከ ሀ እስከ ፐ ማለት ይቻላል። ከነሱም ደግሞ ብዙ ልምዶችን ወስጃለሁ። እንዴት የቤተሰብ ፍቅር እንዳለ፣ እንዴት ከነሱ መማር እንደሚቻል፣ ጓደኝነትን እና ስራ ላይ ጥንካሬን፣ በራስ የመተማመን confidence ን እና ብዙ ነገር ይከብደኛል ለመግለጽ ስለነሱ።
በጣም ደስ ይላል። ጥቅልል አድርገሽ ነው ራሱ የነገርሽልኝ። በአሁኑ ዘመን እኔም የመጣሁበት አንድ ነገር ነው ይሄ፣ ጓደኝነት በጠፋበት፣ ጓደኛ የለም በሚባልበት ሰዓት ላይ እንደዚህ ሁለት ጠንካራ ሴቶች ከልጅነት ጀምሮ በ20 መጀመሪያዎች ውስጥ ተገናኝተው እስከዚህ እድሜያቸው ድረስ ከ30 ዓመት በላይ የዘለለ ጓደኝነት አፍርተው እንደ ቤተሰብ እየኖሩ እንደገና ደግሞ ቢዝነስ ላይ ገብተው እናንተን የመሳሰሉ እንግዲህ በጣም ስለ እናንተም ስለሰማሁኝ ነው ድንቅ ሰራተኞችን አፍርተው እየሰሩ ነው ያሉትና ይሄ መቼስ ትልቅ ሞዴልነት ነው ብዬም ስለማስብ ነው። አሁን አንቺ እንዳልሽው ብዙ ነገሮችን እንደተማርሽ ነው እየነገርሽን ያለ ነው። በዛ በዘለለ ደግሞ እንደው ሴት ነሽና ሴትነትን በምን መልኩ አስተምረውሻል? ይሄ show እንግዲህ ዘመናዊነት ነው እና የአንዱ የዘመናዊነት መገለጫ ዘመናዊ አብሮ መስራት፣ ዘመናዊነት ራስን መቻል፣ ዘመናዊነት ራስን መጠበቅ፣ ማስተዳደር መቻል፣ በብዙ መንገድ ዘመናዊነት ገልጸዋለሁኝ። ስለዚህ አንቺ ደግሞ እስቲ በሴትነትሽ ያገኘሽውን ነገር እንድትነግሪኝና ከዛ ወደ ወንድሜ ደግሞ ዞራለሁኝ።
እሺ፣ እኔ ከነሱ ያገኘሁት more confidence ን አግኝቻለሁ። በራሴ መተማመንን፣ ራሴ መስራት እንደምችል እና ምን ያህል ከሰዎች ጋር ያለኝን positive ነገሮች፣ energy ዎችን positive ሆኖ ሰዎችን እንዴት ማቅረብ እንደሚቻል ትልቅ ነገር ነው።
በጣም ትልቅ ነገር አይደለ? አንዳንድ ጊዜ እኮ ትምህርት ቤት ገብተሽ የማትቀስሚውን ነገር በእንደዚህ አይነት መልኩ ትቀስሚያለሽ። እሺ ወንድሜ ወደ አንተ ልምጣ ደግሞ። ስንት ዓመት ሰራህ ክሬቭ ኤሊት?
Almost ክሬቭ 3 ዓመት።
3 ዓመት፣ perfect። Okay። እስቲ ምን ተማርክ አንተስ? ከክሬቭ የወሰድከው ነገር በጎ ነገሮች ምንድን ናቸው? ካለቆችህስ እንደው የተጠቀምክባቸው፣ ወደፊት ደግሞ አንተ የራስህን ብትከፍት ደግሞ እንዴት መምራት አለብኝ ብለህ ታስባለህ?
እንግዲህ ክሬቭ ከገባ ብዙ ነገር አግኝቻለሁ። ሁሉ ነገርም explain አድርጌ ከመጨረስ ዋናው ዋናው point ኡን እንጥቀሰው።
እሺ።
ልክ እንደገባውኝ አቀባበላቸውም ደስ ይላል በጣም። ልክ እንደገባው welcome ራሱ በቂ ነው። ፊቱ ከፊቱ ምን እንደሆነ አዎ።
ከፍትፍቱ ፊቱ።
ስለዚህ ፊቱ ደስ የሚል ነበረ። እንዲህ በቃ እዚህ ቦታ ገብቼ አቀባበሉ ራሱ ደስ ይላል። ስራ ደግሞ ሲጀምር እንዴት ነው ብዬ ደስ አለኝ። ከዛ ወደ ስራ ገባውኝ። ያው ቤቱ የራሱ ስታንዳርድ አለው፣ ደስ የሚል ነው። ያው እንደምታውቂው ክሬፍ ማለት ራሱ ያው ስሙ የራሱ ትርጉም አለው።
ልክ ነው። ልክ ነው።
እኔ ደግሞ ተመራጭ ብዬ ነው የጠራው በራሴ።
ኦ፣ ሰምተዋል አለቆች ይህንን ስም?
Maybe አሁን ሊሰሙ ይችላሉ።
በጣም ደስ የሚለው። ስለዚህ surprise እናደርጋቸዋለን። ቪዲዮውን እንግዲህ ሲያልቅ እነሱም ስለሚያዩ ደስ ይላል በጣም።
ስለዚህ ክሬፍ ደስ ይላል። ያኛው ክሬፍ ካፌ እንደ ሬስቶራንት ሆኖ quality ው ደስ ይላል።
ልክ ነው።
ስለዚህ እሱ ምን አለ ክሬፍ ኤሊት ወደዚህ ሲመጣ ደግሞ የበለጠ የራሱ
Elite ነቱን የያዘ ማለት ነው። Elite የሚለውን ስም ልክ ነው።
ከተመራጭ ደግሞ ተመራጭ ሆኖ ተገኝቷል ማለት ነው።
Perfect።
ያኛው ራሱ ተመራጭ ሆኖ ይሄ ደግሞ elite ሲሆን ሌላ ነው።
የበለጠ ሆነ ማለት ነው።
የራሱ የሆነው ስታንዳርድ አለው። እንኳን ሌላው ብንተው table ራሱ ብርጭቆ ምኑ ጋር ነው የምናደርገው፣ ሹካና ማንኪያ እንዴት ነው የምንጥለው፣ የራሳችን አለ። ከየትም አልወስድም እንትን አለ።
እሺ አንተ ምን ወሰድክ? አሁን ካለቆች ከመንቢና ከመሲም እንደው ምን ወደፊት አንተ የራስህን ስራ ብትከፍት እንደው አርአያ አድርገኸው የምትሄደው ይሄ ነገራቸው በጣም ጠንካራ ጎናቸው ነው እና ልከተለው ፈልጋለሁ ብለህ የምትላቸው ነገሮችን እስቲ አንድ ሁለት እንድትጠቅስልኝ ነው።
ሴቶች ሁለት ሴቶች እንደዚህ ተስማምቶ ለ30 ዓመት አብሮ መስራት፣ አብሮ ጓደኝነትን መቀጠል፣ በዛ ደግሞ እሱ አልፎ እንደዚህ አይነት ውብ የሆነ ደስ የሚል ስም ያለው ደስ የሚል service ያለው ሬስቶራንት መክፈታቸው ራሱ እኔ በጣም ነው ብዙ ጊዜ የሚገርመኝ። ስለዚህ ከሰው ጋር በፍቅር መኖርና ከሰው ጋር መስራት እድገት እንዳለው ከነሱ ተምሬያለሁ።
ጎበዝ፣ በጣም ደስ ይላል። ስለዚህ አንተ ደግሞ መልካም እመኝልሃለሁ። ወደፊት ደግሞ የራስህን ሬስቶራንት ከፍተህ እዚህ ሙያ ላይ መቀጠል የምትፈልግ ከሆነ እንደነሱ ጀግና ጀግና አለቆች ስላሉ ልክ እንደነሱ ጎበዝ እንደምትሆን አልጠራጠርም። ይሄንን የምልህ ለምንድን ነው፣ እኔም የነሱ ስሪት ነኝ። ገባህ? እነሱ ኮትኩተው ያሳደጉኝ እንደዚህ መሆን አለበት ብለው ያሉኝ ናቸው፣ እህቶቼ ናቸው እና ብዙ ነገር ስለተማርኩባቸው አንተም ብዙ ነገር ትማራለህ ብዬ ስላሰብኩ።
አዎ በጣም አለቆችም አይደሉም እነሱ፣ አንደኛ አስተማሪ ናቸው፣ ከኛ ጋርም ይሰራሉ። ስለዚህ እንደ አለቃ ሳይሆን የምናያቸው እንደ ጓደኛ፣ እንደ በቃ አብረን የምንሰራ easy ናቸው። ያን ያህል በቃ ለሰው respect ያላቸው ስለሆነ በጣም ደስ የሚሉ ናቸው።
መከባበር ደግሞ ስራ ላይ ያለቃና የሰራተኛ ራሱን የቻለ አለው።
ቁጣ የለም ምን የለም። Even ያው ጥፋት ስናጠፋ ራሱ ያው በፍቅር ይሄ ነገር እኮ እንዲህ አይደለም እንዲህ ቢሆን በቃ respect አለው።
እሺ ሳዳ፣ ወደ አንቺ ልምጣና እንደ ሴት እንግዲህ ጠንክሮ እንደ መስራት ብዙ ነገር ከነሱ ጋር ሴትነትንም ምኑንም ተምሬያለሁ ብለሻል። ወደፊት የራስሽን ስራ ደግሞ ስትከፍቺ እንደው ከነዚህ ከሁለት እህቶች ምንድን ነው የበለጠ መውሰድ የምትፈልጊውን ነገር ማወቅ እፈልጋለሁኝ። በይበልጥ እንደው ይሄንን በቃ የእነሱን ጠንካራ ጎን ይሄ ነው ብለሽ የምትይው እንድትነግሪኝ እፈልጋለሁ።
የእነሱን ጠንካራ ጎን ያው ችግሮችን እንዴት ወደ መፍትሄ ማምጣት እንደሚችሉ፣ በዛ ችግር ላይ አይሸነፉም። በቃ ያንን አስተካክለው አሻሽለው እንዴት ልግለጽልሽ አላውቅም። ማለት
ችግሮችን የሚያልፉበት የሚያልፉበት መንገድ ላንቺ ብዙ ነገር ተምረሽበታል ማለት ነው።
አዎ፣ ችግሮችን የሚያልፉበት አይሸነፉም፣ በዛ ነገር አይሸነፉም።
አይሸነፉም። በዚሁ አጋጣሚ እንግዲህ ቪዲዮውን ቆይተው ስለሚያዩት ላለቆቻችሁ ወይንም ለሌላ ደግሞ ሰራተኞች የምትመክሯቸው የምትሏቸው እንደዚህ አይነት ቤት በመስራት የሚገኘው ጥቅም ምን ያህል ነው ብላችሁ ትላላችሁ? እንዲሁም ላለቆቻችሁ ማለት የምትፈልጉት ነገር ካለ በዚሁ አጋጣሚ እንዲሁ እድሉ ልስጣችሁ ብዬ ነው።
እሺ፣ እኔ በመጀመሪያ አለቆቼን በጣም ማመስገን እፈልጋለሁ። ልክ እንዳልኩሽ ከመጀመሪያ ከሀ እስከ ፐ ነው ያስተማሩኝ። የስራ ምንነትን ያስተማሩኝ እና የሴትነትን እንዳልሽው እነሱ ናቸው ያስተማሩኝ። ልክ አሁን ሌላ ሰው የሚያውቀውን ይደብቃል። እነሱ ግን ሌላው እንደ ጋም ቢሆን እነሱ እንደ ቦግ እንዳለ እንደ ማብራት ልክ እንደ ምንድን ነው ፓውዛ ነው የሚባለው፣ እንደሱ አድርገው ነው ነገሮችን የሚያስተምሩት። በሀዘንም ይሁን በደስታ አብረውሽ ነው የሚሆኑት እና በጣም ላመሰግናቸው እፈልጋለሁ። ጤናና እድሜም እንዲሰጥልኝ ከዚህ በላይም ቤቶች branch ኦች ተከፍተው ወደ ውጭም ሀገርም መክፈትም ስለሚፈልጉ በቃ እዛ ተስፋፍቶ ክሬቭ ኤሊትም ማየት እፈልጋለሁ።
በጣም ደስ ይላል። እንግዲህ መልካም ምኞቴን በዚሁ አጋጣሚ እኔም ልገልጽ እፈልጋለሁ ለክሬቭ ኤሊት። እሺ ወንድሜ አንተስ?
በዚሁ አጋጣሚ በመጀመሪያ አለቆቼን thank you ማለት እወዳለሁ። በሚያደርጉት ትምህርት በሚሰጡን በሚያከብሩን ከነሱ ጋር በመስራት ደስ ብሎኛል። እንዲሁም ቀጥልና ከዚህ የበለጠ ደግሞ ሌላ ኤሊት let's see ያደርጉታል ደግሞ አልጠራጠርም። ያኛውን ክሬፍ አይቼ ይሄን ሳየው በጣም ደስ አለኝ።
ሁላችንም ሁላችንም።
በጣም። ስለዚህ ሌላ ደግሞ ከዚህ የበለጠ እናያለን፣ በተስፋ እንጠብቃቸዋለን።
በጣም ጥሩ እንደሚያደርጉት ደግሞ አንጠራጠርም።
አንጠራጠርም።
ስለዚህ እናንተም እንግዶቼ ናቸው።
ያደርጉታል።
ይህንን ምስክርነት ስለሰጣችሁኝ በጣም አድርጌ አመሰግናለሁ። እናንተም ክሬቭ ባደገ ቁጥር እናንተም እንደምታድጉ አውቃለሁኝ። በዛ ላይ ሁሌ ስመጣ የማየው መስተንግዶም ስላለ እናንተንም በዚሁ አጋጣሚ ላመሰግናችሁ። በርቱ፣ ጎብዙ። ጥሩ ሰዎች እጅ ላይ ነው ያላችሁት። ብዙ ትማራላችሁና አይናችሁንም ክፈቱ፣ ጆሯችሁንም ክፈቱ። ምክንያቱም አንዳንዴ ቀላል የሚመስለን ሰው ይሄ ገብቶ ወጣ ገብቶ ወጣ ነው አይደለ? በየቦታው experience የሚፈለግ ይመስለዋል። እና እኛ ለዚህ ጥሩ ምሳሌዎች ነን ብዬ አስባለሁ። አንድ ቦታ ላይ ጥንቅቅ አድርጋችሁ ስትሰሩ የተሻለ ነገሮች ይመጣሉ። እድለኞች ናችሁ። በጣም ጥሩ አለቆች፣ ጥሩ ቤት ላይ ነው ያላችሁት እና መልካም የስራ ዘመን ለሚቀጥለው ዓመት እመኝላችኋለሁ። እናንተን ደግሞ የሚቀጥለው ጊዜ ስመጣ የእናንተን የራሳችሁን ነገር ደግሞ ከፍታችሁ እንደምትጋብዙኝ አልጠራጠርም። በርቱልኝ።
እናመሰግናለን።
እናመሰግናለን።
Thank you። እሺ። ዘመናዊ show ን subscribe አድርጉ። እንደ ሁሌ ሁላ ይሄ የፕሮግራም ዓላማ ብዙ ዘመናዊዎችን ማፍራት ነውና ዘመናዊዎችን እንሆን እላለሁ። እጅግ አርጌ አመሰግናችኋለሁ።